Thank you ቴዲ። ጅጅግሳ ይግባ። መቼም ጅጅግሳ ትንሽ ቀልደኛም ቢጤ ስለሆነ ፖለቲካው አንድ መስመር ላይ ባንሆንም ይመቸኛል። ከድሮ ከዛ
በነገራችን ላይ በጣም ከዚህ ቀደም ከነበረው በላይ በጣም ከሚደርሱኝ አስተያየቶች፣ በነገራችን ብዙ ሰዎች ሀሳብ አስተያየቶችን ይሰጡኛል። ከራሳቸው በመነሳት ነው። እንትናን ለምን ታስገባለህ? እንትናን እባክህ አታምጣው፣ እንትናን አባረው። ያን ማድረግ አልችልም። ውይይት ከሆነ ሁሉንም መስማት አለብኝና ይሄ መነጽር ያደረገው ምናምን የሚወዱትም የሚያደንቁትም አሉና ስለዚህ መርጠ መብላት ነው። እንትናን አትምጣ።
አመሰግናለሁ፣ አመሰግናለሁ። ስከታተላችሁ ነበር። Thank you.
በተለያዩ የዩቲዩቦች ምናምን በውስጥ መስመር የምትጽፉልኝ as long as ጨዋነቱ ነው። እኔ ጨዋ እስከሆነ ድረስ ኢትዮጵያውያንን የማን የሁላችሁም ቤታችሁ ነው። በዛ አውድ ነው መምጣት ያለባችሁ። ልከለክል አልችልም። የምከለክለው ህዝብ ላይ ሲወርድ ነው በጣም የምጠየፈው። ህዝብ እንደ ህዝብ ሲዘለፍ ሲሰደብ እናንተን በመፍራትና በመንቀጥቀጥ መጠበቅ አለባቸው ብሎ ያኛው ነው። በተረፈ ፖለቲከኞች መንጋጋ ለመንጋጋ መመታታት አለባቸው የሚል መፈክር አለኝ። እሺ አዲስ ታይምስ ቀጥል።
ጅጅግሳ mute አድርገው እንትንን mic ን mute አድርገው።
ጅጅግሳ ግን አልረዘመም። ጅጄ ምናምን አጠር አድርገው ጅጄ ለአጠራር እንዲመች ለምን ጅጅነት ምናምን አትለውም? እሺ።
ጂጂ እንለዋለን። ቆይ እሱ በስሙ አይደራደርም። ካረዘመ ብሏል። እኔም ከጅጅግሳ ላይ የመጨረሻዋን ፊደል ራሱ ብታወጣብኝ አልፋታም ብሎኛል። ባለፈው እዚህ መድረክ ላይ ሙሉን ነው መጥራት ያለብኝ እና
እሺ አዲስ ታይምስ እስኪ ይህን ምታታዊ ትንታኔን አስደምጠን በቀጣዮቹ 5 ደቂቃዎች።
Okay፣ ግን አጀንዳው ምንድን ነበር? አሁን የመጨረሻው
አንተ እኮ ትልቅ እኮ የፋኖ ታጋይ ነህ። እንዴት አጀንዳ አትመዘግብም እንዴ?
አይደለም፣ የመጨረሻው ሀሳብ ማለት ነው። መጨረሻ ላይ እያወራን የነበረው ሀሳብ።
ብዙ ፋኖ ብዙ በቃ ካልሆነ ወደ informal ልገልብጠው እና የተሳሳቀን እንጫወት።
ወደ informal እንሂድ። Already ዋና ዋናው ነገር ነክተነዋል እና መጨረሻ ላይ okay መሄድ ይችላሉ፣ ችግር የለውም።
ያንተ ነው አሁን።
ስለ ሙርከኛ እያወራን ስለነበረ እንዲያውም እኔ በጣም እየተገረምኩ ስለነበረ
አሁን በአንዴ አንዴ በንግግር ልክፈትና አሁን ክብራትና ክብራን ኮስተር ያለው ውይይት ተጠናቋል። ከዚህ በኋላ የምታዩት ውይይት ምናልባት ተቆርጦ ካያቸው እንዴት ቴዲ ቤት እንደዚህ በጎንዮሽ crosstalk እንዴት ተፈቀደ ምናምን ብላችሁ እንትን እንዳትሉ፣ ይሄ ሶስተኛው ምዕራፍ ነው። በጎንዮሽ ይጠያየቃሉ፣ እንስቃለን፣ እንተራረባለን። በፖለቲካዊ ቋንቋ፣ በጨዋ ቋንቋ እሱን ነው የምናደርገው። የተዝናናን የምናወራው መድረክ ነው እና ያን እናደርጋለን። የሴቶች እጥረት አለ። የሴት ይበቃል። የሴት ሴት እህቶቻችን ካሉ ይገባሉ። ሀብትሽ በዚህ እንትን ለአንድ ሰዓት ያህል እንቆያለን። ለአንድ ሰዓት ተኩል ያህል በስርዓት ትጠያይቃላችሁ። እስኪ እስከ ዛሬ እኔ ነበር የምጠይቀው። ሁላችሁም እርስ በርሳችሁ ትጠያይቃላችሁ። ያን እናደርጋለን። ምናልባት እኔ እንደመወያያ እንደ እንትን ያነሳሁት የጀዋር መሐመድን ጉዳይ ነው። ጀዋር መሐመድ እውቁ አክቲቪስት ጀዋር መሐመድ እንደምታውቁት በተደጋጋሚ የሚናገራቸው ፖለቲካዊ statement ኦች ነበሩ። አሁን በ conspiracy በሴራ ደረጃ ጠቅላይ ሚኒስትር የመሆን እቅድ እንዳለው ውስጥ ውስጡን ሲነገር የነበረ ነገር ነው። ጠቅላይ ሚኒስትሩ መፈንቅለ መንግስት ለማድረግ አንዳንድ ሽማግሌዎች ያሴሩብኛል ከሚላቸው ሰዎች መካከል አንዱ በነገራችን ላይ ጀዋር መሐመድ ነው። ከነ ገዱ አንዳርጋቸው ጋር፣ ከነ ለማ መገርሳ ጋር። ጠቅላይ ሚኒስትሩ ከኦሮሞ አብራክ የወጡ ናቸው ብሎ የማይቀበል ሰው፣ ጠቅላይ ሚኒስትሩን በሰላ ንግግር ይተች የነበረ ሰው የኢትዮጵያ ባንዲራ ለብሶ ታይቷል። የኢትዮጵያ ቱታ መልበስ ኃጢአት አይደለም፣ ግን ከጀዋር ንግግር ወይም ደግሞ ይሄ ወንጀል አይደለም። ከጀዋር ንግግር ከዚህ ቀደም ከምናውቀው ከጀዋር ንግግር ይሄን ያዩ ሰዎች አሃ የሆነ ነገር እየበሰለ ነው፣ የሆነ ነገር እንትን እያለ ነው፣ ይሄ ምልክት ነው የሚሉ ሰዎች አሉና ይሄን እንዴት ታዩታላችሁ? እሱን ትናገራላችሁ። ሁለተኛው ኢትዮጵያ እውነት ለመናገር አሁን ያለችበት ኢትዮጵያ ተስፋ ሰጪ መንገድ ላይ ነው ያለችው ወይስ ስጋት ላይ ነው ያለ ነው? በነገራችን ላይ ጀዋር መሐመድ ከአትሌቲክስ ፌዴሬሽን ፕሬዚዳንት ከሆነችው አወዛጋቢ የሆነችው በመድረክ ላይ ወይም ደግሞ በአትሌቲክሱ ስፖርት አንገት ካስደፉ መካከል አንዷ የሆነችው፣ በአንድ ወቅት በሩጫ ህይወቷ የምናከብራት፣ አሁን ደግሞ በአመራርነት ህይወቷ የምንነቅፋት የደራርቱ ቱሉ በእሷ ግብዣ ነው የሄደው የሚል ወሬ ሰምቻለሁ። ባጅም የሰጠችው እሷ ናት። እንዲህ እንዲህ ያሉ ነገሮች አሉ። ጀዋር መሐመድ ጠቅላይ ሚኒስትር የመሆን ፍላጎት አለው። ደራርቱ ቱሉም ደግሞ ምናልባት ውስጥ ውስጡን ፕሬዚዳንት የመሆን ፍላጎት አላት። እኔ እስከማውቀው ከአንድ ብሔር ጠቅላይ ሚኒስትር ፕሬዚዳንትም አይኮንም። እንዲህ እንዲህ ያሉ ነገሮች አሉ። የመዶለት ነገር፣ ተቀጣጥሮ የማውራት ነገር፣ ከጀርባ የሚዋልኩ ነገሮች አሉ። እናንተ ምን ሰርታችኋል? እስኪ በዚህ ጉዳይ እናውራ። አዲስ ታይምስ እነዚህንና መሰል ጉዳዮችን እስኪ ሄድባቸው።
ዩሪ ሂድበት የሚባል፣ እኔ የማውቀው ዩሪ ሂድበት ሲባል ነው። እስኪ ሂድባቸው ስትለኝ በቃ የኛ ሰፈር መስሎኝ በቃ ይሄ በቃ ቡግ ትን የሚለውን እንትኔን ትንተናዬን ላመጣው ነበር እና anyway ሲድባቸው አሪፍ ነው። እንግዲህ የጀዋር መሐመድን ብናይ አሁን እኔ እውነት አሁን በጀዋር
ጥራት የለም፣ ለምን እንደሆነ አላውቅም።
Okay፣ አሁንስ እንዴ አሁንማ ጥራት ሊኖረኝ ይችላል፣ መኖር አለ።
ያላደረገ ሰው ሁሉ mute አድርጓል። እስኪ እኔ mute አድርግ።
እኔ ያንተ ነው። አየህ፣ እኔማ አሁን እኮ office ኤ ውስጥ ነው ያለሁት። ኢንተርኔቴ 5G ነው ምናምን ነው እና እዚህማ ካልሰራ ችግር አለ ማለት ነው።
የሆነ ሽ የሚል sound አለ በ literature።
ወጥቼ ልግባ።
መሐመድ ያውቃል ይህን sound፣ onomatopoeia sound ይባላል። ይሄ
ወጥቼ ልግባ።
ወጥተህ ግባ። እኔ ልቀጥል። እኔ ልቀጥል።
ልቀጥል።
እኔ ልቀጥል።
ከኛ ትወዳለህ ብልጽግና፣ ረጋ በል ቆይ፣ እኔ እመለሳለሁ።
ተው እንጂ አንተም የኛ ነህ እኮ ተው። ግማሽ የኛ ነን አሉ።
ይሄ ከሚናገረው ነገር እያስቆማችሁ መጠየቅ፣ አድማጭ ተመልካችን በፖለቲካዊ ቋንቋ መወጋጋት ይበረታታል። እሺ ቀጥል እስኪ ዩናይትድ አፍሪካ።
ልቀጥል። እኔ የኢትዮጵያ ተስፋ ነው ወይ ጨለማ ነው በፊቱ አለ የምለው ላይ ነው በዋናነት ሀሳብ የምሰጠው። ኢትዮጵያ በጂኦፖለቲክስ በምናይበት ጊዜ ዋናው ግብፅና እኛን በጠላትነት ሲፈርጀን የነበረው አባይ ነው። የአባይ ፖለቲካ ደግሞ ከአባይ መገደብ ጋር ተያይዞ already shift አድርጓል። ግብፅና እኛ ጋር ከዚህ በኋላ የሚደረገው የአባይ ጋር የተያያዘው ፖለቲካ ተዘግቷል ማለት ይቻላል። አባይ ራሱን የሚከላከልበት ደረጃ ደርሷል ማለት ነው። ራሱ ከዚህ በኋላ ኒኩለር ነው እና ኢትዮጵያን defend ያደርጋል እና ጂኦፖለቲክሱን ቀይሯል። ከዚህ አንጻር ኢትዮጵያ ተጨማሪ ከሶማሌላንድ ጋር የጀመረችው የወደብ ወይም access to sea የሚለው፣ እንደሚታወቀው ባህር በር የማግኘት መብት የአንድ ሀገር መብት ነው። ከዚያም ማለፍ
የህዳሴ ግድብ ጠቅላይ ሚኒስትሩም ሲናገሩ ሰምቻለሁ። በነገራችን ላይ ክቡር ጠቅላይ ሚኒስትሩ ሲናገሩ ሰምቻለሁ። የህዳሴው ግድብ 100% አልቋል ብሎ ሲያወሩ ሰምቻለሁ። ካለቀ ኃይል ለምንድን ነው ማመነጨው? ወደ ስራ
እሱም ባለፈው ሲል ነበር እኮ፣ አልቆ ስራ ጀምሯል ብሏል ባለፈው።
አዎ ሰምቻለሁ። እኔ የሳሊኒ ሰዎች፣ አባይ ግድብን ከግማሽ በላይ የገነቡ ሰዎች፣ ውሃ ፍሰን ቶሎ ወደ ተግባር ካልገባን ሲሚንቶች በጊዜ ሂደት ፀሐይ ሲፈራረቅባቸው የመሰነጣጠቅና የመፈራረስ ነገር ያጋጥማቸዋል። እንደ ስጋት አስቀምጠዋል። ይህን ነገር ሰምታችሁ ከሆነ ለምንድን ነው ታዲያ ኃይል ወደ ማመንጨት፣ ወደ ተግባር፣ ወደ ስራ ማይገባው? መድፍ ነው እስኪተኮስ እየጠበቁ ያሉት ምንድን ነው? እስኪ ነገር ካለቀ ምንድን ነው የሚጠበቀው?
ኃይል እያመነጨ ነው፣ ግን maximum ለማመንጨት ውሃ መያዝ አለበት። ሙሉ full የሚመነጨው ግድቡ እንትኑ ውስጥ መግባት አለበት ውሃ ማለት ነው። ከዚያ parallelly ደግሞ የ substation ኖች መገንባት አለባቸው። የኤሌክትሪክ ማስተላለፊያ መንገዶች፣ እንትኖች፣ አውታሮች መዘርጋት አለባቸው። በዚያ ደረጃ ባለፈው ጊዜ ያለው እያመነጨ ነው። ሙሉ full አላመነጨም ነው እንጂ ማመንጨት የጀመረ 2 ዓመቱ አልፎታል ማለት ነው።
አንድ ተርባይን ነው የሚሰራው።
ባለፈውም ሳነሳልህ አልቋል የሚል አንስቼልህ አይ አላለቀም የሚል አንስተህ ነበር አንተ ማለት ነው ቴዲ።
Functional ሆኖ የነበረ
አንዱ ተርባይን ብቻ ነው ስራ ላይ ዋለው።
እሱ ነው functional ተደርጎ የነበረው። ሌላው ወሬ ነው።
ይሄ ዝም ብሎ ወሬ ነው፣ ወሬ ነው። መረጃ አምጣ ብትል ማምጣት አትችልም። አራት ተርባይኖች እያመነጩ ነው ያሉት።
Currently ያለውን picture እና ቪዲዮ እኮ ማየት ይቻላል። አሁን ጎግል ማድረግ እኮ ነው። ጭራሽ lot ኡ ራሱ የተርባይኑ መቀመጫው ራሱ የተሰራው ያለቀው አንዱ ነው።
የአንተ ጎግል ማን ነው ትክክለኛ ጎግል ያደረገው? አንተ የምታቀርበው መረጃ official መረጃ ነው እኛ የምንቀበለው እንጂ የፋኖ አፈቀላጤ የሚያመጣው መረጃ በምን መልክ ነው ተቀባይነት ያለው? Official ያለው አራቱ ያመነጫል፣ ሙሉ ደግሞ በቀጣይ ያመነጫል ማለት ነው። This is official መረጃ።
የእናንተ መረጃ ቀጥታ ከቤተ መንግስት ነው። ቤተ መንግስት ደግሞ 90% ውሸት ስለሆነ እሱን እኛ እንደ first hand information አንቀበልም።
አዎ፣ ያንተን ለአንተ ለራስህ ንገራቸው እንጂ ትክክለኛው መረጃ ይሄ ነው። የመንግስት መረጃ official መረጃ ነው ያለው ይሄ ነው አልቋል። ባለፈውም ቴዲ አንስቼልህ አይ አልቋል እንዲህ አልከኝ፣ አልቋል አልኩህ እኔ። ውሃ መያዙ ግን ይቀራል።
እሱን እንግዲህ የውሃ መሐንዲሶች በውሃ ላይ ምህንድስና ያለ የሰሩ ሰዎች ዲግሪያቸውን ወይም ማስትሬታቸውን እነሱ መጥተው ምናልባት ማቃቸው ካሉ እናወራለን። ካሉ አምስት ተርባይነሮች።
ስለዚህ ወደ ጂኦፖለቲክሱ ሲመጣል የኢትዮጵያ በ access to sea claim የማድረግ ደረጃ ላይ ደርሳለች። ይሄም ሌላ geopolitical ቅያሬ ነው። ይሄ በመደረጉም ነው ግብፅ አሁን
Okay፣ አሁን በሱ ጉዳይ ላይ
ወደ ግብፅ እመጣላለሁ። ስለዚህ ይሄ በመቀየሩ የተነሳ ወዴት ነው አሁን shift? አንድ መጽሐፍ ተጽፎ ነበር፣ ሁለት ወንዞች አባይና ቀይ ባህር የሚል ማለት ነው። ስለዚህ ኢትዮጵያ አሁን ይሄኛውን ካጠናቀቀች በኋላ access to ቀይ ባህር ነው አሁን ወይም በዚህ በኩል በባህር በር ለማግኘት የባህር ኃይልም
እናንተ መጠየቅ ትችላላችሁ። አሁን access to Red Sea ስትል አሁን ኤርትራ ሉዓላዊ ሀገር ናት አይደል? በአንድ ወቅት ከኛ ጋር የነበረች ቢሆንም ትልቁ የብልጽግና ሰዎች የዲፕሎማሲ ስህተት ይሄ አይመስላችሁ? ድንገት ተነስተህ ቀይ ባህርን ይዛለሁ ስትል ወይ ሳትነጋገር ወይ የሆነ አንዳች ታምራዊ ነገር ሳይኖረ እንዴት እንዲህ ያለ አደባባይ ላይ እንዴት ትናገራለህ? አሁን ሶማሌን አስመልክቶ የተናገሩትን ሰምታችኋል። ስህተት አይደለም ወይ? እንዴት እንደዚህ ሲባላል?
ስህተት አይደለም። ያ እንትኑ መብቱን እንዴት እናግኘው ነው፣ በጦርነት ወይስ በዲፕሎማሲ የምለው ነው የሚመጣው። መንግስት በዲፕሎማሲ መርጧል። መብታችን ነው ማግኘት አለብን ብሎ ሁሉም ዜጋ የሚወያይበት የዓለም ዜጎችም ሀሳብ ይስጡበት ተብሏል። ከዚህ የተነሳ ለውጥ አለ ማለት ነው። ይሄ ዋናውን ውሃችንን አባይ ከተቆጣጠርን በኋላ ሌላ የውሃ አካል ደግሞ መብታችን ነው መጠቀም አለብን የሚል ለውጥ መጥቷል ማለት ነው።
እንደ አንድ ኢትዮጵያዊ በባሌም በለው በቦሌ ኢትዮጵያውያን የባህር በር እንፈልጋለን፣ ጥያቄ የለውም። በዚህ ላይ አንድ አቋም ነው ሊኖረን የሚፈልገው፣ ይሄ ሊኖረን ይገባል። ሶማሊያንም አድቅቀ ይሁን I don't know፣ እኔ አሁን አገሮችን መጥራት አልፈልግም። 130 ሚሊዮን ህዝቦች የባህር በር ያስፈልገናል። ፋኖም ስልጣን ያዝ፣ ማንም ያዝ፣ ብልጽግና የሚምጣ ይሄ የሀገር ጉዳይ ነው። በዚህ ላይ ድርድር ሊኖረን አይገባም። ጥርጣሬ ሊኖራችሁም አይገባም። ትልቅ ህዝቦች ነን። አባቶቻችን እናቶቻችን ልጆች ነን እኛ እና በዚህ ላይ ሁላችንም ደረታችንን መንፋት አለብን። Landlocked ሆነን ልንኖር አይገባም። 130 ሚሊዮን ህዝብ ይዘን ሌሎች ሀገሮች እኮ በጉልበት ነው ወረራ የሚያካሂዱት። እኛ እኮ ተገቢ legitimate የሆነ ጥያቄ ነው የምናነሳው። እኔ እንደዛ ነው ይመስለኝ። አይመስላችሁ?
አዎ፣ አንደኛው ይሄ ነው። ስለዚህ ጂኦፖለቲክሱን በተመለከተ ለውጥ አለ ማለት ተስፋ አለን ነው። ሁለተኛው ከዲፕሎማሲ ከአረብ ሀገሮች ጋር ጥሩ የሆነ ዲፕሎማሲ ግንኙነት ፈጥረናል። By the way ግብፅም ይመጣሉ። ግብፅ አሁን ማን ነው የሶማሊያው ፕሬዝዳንት ግብፅ ይመላለሳል፣ ኤርትራ ይመላለሳል። ሲያቅተው ወደ ድርድር እየመጣ ነው እሱ። ይሄም ራሱ ድል ነው ማለት ነው። ኢትዮጵያ በምትፈልገው አሁን ሲያስቸግር ደግሞ ወታደሮችንም pull ማድረግ ተጀምሯል። ስለዚህ እዚያ ራሱ survive የማድረግበት የግብፅ ወታደሮች ይጠብቁ ሊል ይችላል መንግስት ማለት ነው። ስለዚህ የራሱ crisis ነው ይዞ የሚመጣው እንጂ ኢትዮጵያ ግን የበላይነቷን አጀንዳ የበላይነቷን እያስቀጠለች ያለች መሆኑን ያሳያል ማለት ነው።
ወንድሜ ወንድሜ፣
Economically በምናይበት ጊዜ እንደዚሁ ተስፋ ነው ያለው።
ፍሬን እየያዝክ እንደዚህ አይነት ቀደዳማ ትንሽ ጥሩ አይደለም። አሁን የግብፅ ወታደር
አንተ መኪና ስለምትነዳ በፍሬን ነው ማለት ነው context የምታደርገው።
No፣ የግብፅ ወታደር ኢትዮጵያን እየጠበቀ እያልከን ነው። የአብይ ጥበብ እንደዛ እያደረገ ነው እያልከን ነው። ግብፅ አሁን የሚያመጡት military ለኢትዮጵያ ነው እያልከን ነው።
ቆይ ቆይ፣ ፍሬን ያዝ እና አውራ፣ አልሰማሁም። እስቲ።
Okay ያልከው
በዚህ አጋጣሚ አንድ ዜና ልንገራችሁ። ማለት የቆየ ነው፣ ትንሽ ቆየት ብሏል። ግን ትልቋ ዋነኛዋ ሶማሊ ለኛ promise የተገባልንን ቦታ already ለቱርክ ሰጥታት ጦር ሰፈር እንድታቋቁም ፈቅዳለታለች። Already ኃይልም እያስገባች ነው ያለችው እና ምናልባት እሱ ራሱ ሌላ ውጥንቅጥ ውስጥ የሚያስገባ ነው። ምክንያቱም ሉዓላዊት እኔ ነኝ ብላ ፈቅዳለች።
ይሄ እኮ የፋኖ ማደናገሪያ ወሬ ነው።
ይሄ ማደናገሪያ እውነት ለመናገር እንደ ብልጽግና ሰዎች ሀገር ውስጥ በሴራ ጎበዝ ይባላል።
እኔ አይደለሁም ዜናውን የዘገብኩት ወንድሜ።
ግን ይሄ በጎረቤት ሀገራት ላይ በተለይ በዲፕሎማሲ በውጭ ጉዳይ ግንኙነት ላይ ፍጹም ደካማ እንደሆኑ ነው የሚነገረው። በጣም ብልህ እንኳን አይደሉም ነው የሚባለው።
አይደለም፣ አይደለም ቴዲ፣ ይሄ እኮ ውሸት ነው። ሶማሊያ ላንድ እኮ ማለት 30 ዓመቷን ነው ነፃነቷን ያወጀች። ስለዚህ ሊሰጥም አይችልም። ዋናው ሶማሌ ጋር እኮ isolated ናቸው እነዚህ፣ self declared ናቸው።
Africa United ነው። አንተ ወንድሜ ቆይ ለሌሎቹ ምድል ስጥ። የፓርቲ ደጋፊ መሆንና ለሀገር ደግሞ ያለውን እውነታ መተንተን የተለያየ ነገር ነው። የአብይ foreign policy ከመጀመሪያው ጀምሮ fail ያደረገ ነው። ለምሳሌ ኢሳያስ ላይ ቀለበት አደረገለት። ከቀለበት አድርገው ሽርሽር አሉ፣ ኢሱ ኢሱ ተባባሉ። ከዛ በኋላ ጦርነት አብረው አደረጉ። Next day enemy ሆነ ከኢሳያስ ጋር። አሁን ከኢሳያስ ጋር ያለበት ሁኔታ ይታወቃል። አሜሪካን ትደግፈው ነበር። አሜሪካ አይንን ለዓለም አንድ ጊዜ mute አድርጎ፣ አፍሪካ United mute አድርገው። አሜሪካኖች Western ኦች አብይን ድጋፍ ይሰጡት ነበረ ስልጣን ላይ ከመጣ ጀምሮ ማለት ነው። አሁን የነሱ ድጋፍ የለውም። የ IMF የሰሞኑ ፖሊሲ ማስቀየር ራሱ ተለማምጦ በስንት ጫና የመጣ ነገር ነው። በዲፕሎማሲ አሸንፎ ልክ እንደነመለስ በሰጠው መቀበል ዲፕሎማሲ ሽጦ ነግዶ አይደለም፣ አትርፎ አይደለም፣ ተለማማጦ ነው። ምን ሆናችሁ? ፖሊሲውን ቀይሮ ጅጅግሳ ቀይ mute አለ። Thank you። እና ፖሊሲውን ሁሉ ቀይሮ ነው እንደዚህ ሆነው። ሁለት የቴዲ ያለ የሶማሌላንዱን case እናንተ የኤርትራ ላይ
የትኛው ቆይ ቆይ፣ የትኛው ፖሊሲ ነው የተቀየረው? እስቲ
እንዴ
የትኛው ፖሊሲ?
ይሄ የገንዘቡን ፖሊሲ ነው።
መቼ ተቀየረ?
ከዛሬ በኋላ ገበያ ይወስኗል ተብሎ ባለፈው ኢኮኖሚው ላይ ለውጥ አላመጣም እንዴ?
የማክሮ ኢኮኖሚውን ለማለት ነው።
እና ፖሊሲ አይደለም፣ የኢኮኖሚ አገር በቀል የኢኮኖሚ ፖሊሲ ነው ሀገሪቷ የምትመራው። ይሄን ደግሞ ግብዓት የማሰባሰብ ስራ ሰርቶ 20 ቢሊዮን አገኘ እንጂ የፖሊሲ ለውጥ የለም።
No, አይደለም። ይኸውልህ ብር
ዘንድሮም 20 ቢሊዮን ላይ ነው፣ ግን በጣም ከባድ ነው።
20 ቢሊዮን አገኘ እንጂ የፖሊሲ ለውጥ የለም።
የፖሊሲ ለውጥ የለም።
በነገራችን ላይ ፖሊሲው ይሄ SAP እኮ structural adjustment program የሚባለው እኮ ተግባራዊ ያደረገው በመንግስት
Never አይደለም ቴዲ።
ካድሬነት እንደዚህ ከሆነ ግን በጣም ከባድ ነው።
የፖሊሲ ለውጥ የለም።
እስቲ ልተንፍስ።
ቆይ ቴዲ፣ አገር በቀል የኢኮኖሚ ማሻሻያ ፖሊሲ ነው ሀገሪቷ ያላት።
እንደ ጉሻ ወይም ጠጅ ተናገር።
ስለዚህ አልተቀየረም።
እስኪ ጅጅግሳ እስኪ ምትሃታዊ ትንተናን እስኪ ሂድበት።
ሰላም ብያለሁ፣ ሰላም ብያለሁ። ስከታተል
የፖሊሲ የኢኮኖሚ ፖሊሲ ተደርጓል አልተደረገም? እስኪ ከዛ እንጀምር። Honestly
ምንም ለውጥ የለም፣ አልተቀየረም። አገር በቀል ኢኮኖሚ ፖሊሲ ማሻሻያ የዛሬ 5 ዓመት የወጣ ነው ያለው።
ባለፈው ሳምንት የተወያየንበትን ዛሬ ረስቶ ነው።
ቆይ፣ አፍሪካ ዩናይትድ፣ ቴሌ፣ መብራት ኃይል፣ ማዕድን በመንግስት ቁጥጥር ስር የነበሩ የህዝብ ንብረቶች ናቸው።
አሁንም ናቸው።
አሁን liberalize ስታደርጋቸው እንዴት ነው የሚሆኑት? ቴሌ
መቼ የተደረጉ?
Already በቃ ምንድን ነው ወጣ አይደል እንዴ?
ምንም የሚደረግ ነገር የለም። ቆይ ቴዲ፣ የሀገር በቀል ኢኮኖሚ ፖሊሲውን ለማስፈጸም ገንዘብ hard currency ያስፈልጋት ነበር ሀገሪቷ።
በግብርና ላይ በሰፊው invest ለማድረግ፣ ማዕድኖችን አውጥቶ ለመጠቀም፣ ነዳጅ ጨምሮ ማለት ነው።
9 ቢሊዮን
ስለዚህ ይሄ resource የመፈለግ ስራ ሲሰራ ነበረ።
ያነሰ በጀት በጅቶ ግብርና ላይ
በድርድር ይሄ claim ተገኝቷል። ስለዚህ ይሄ ፖሊሲ ለውጥ አይደለም።
አንድ ጥያቄ።
ምክንያቱን አይደለም የጠየቅን።
ጠይቀኝ።
ቴዲ፣ ስለ የትኛው ኢትዮጵያ እንደሚያወራ ጠይቅልኝ በእናትህ። ሌላ ኢትዮጵያ ካለች ጠይቅልኝ።
ቁም ነገር፣ ይሄ ጥያቄ ራሱ ፖሊሲውን ራሱ ያወጣው ሰውዬ አይመልሰውም። የኢትዮጵያ ሕዝብ ጥያቄ ነው። አሁን ይሄ አደነጋግረን የምንሄድበት ሳይሆን እንደ ሀገር ነው የምንመልሰው። ዶላር ለማምጣት ነው አይደለ? የፖሊሲ ለውጥ ያለ ፖሊሲ ተውሽ፣ structural adjustment ውስጥ የገባው ዶላር አጥሮ ነው አይደል?
Never። ግብዓት ለፖሊሲው ማስፈጸሚያ ሀብት ይፈለግ ነበር። ሀብቱን በድርድር ከ World Bank ና ከ IMF ተገኘ።
ታዲያ የምንስማማው
በብድርና በድጋፍ ማለት ነው እንድትይዘው። ስለዚህ ይሄን ደግሞ እንዴት manage እናደርግ ሲባል float ይሁን።
ቆይ፣ አፍሪካ ዩናይትድ በመድኃኒዓለም
ሌላ ምንም ፖሊሲ ለውጥ የለም። የኢኮኖሚ ፖሊሲ ለውጥ የለንም።
በ IMF ታሪክ ያሻሻለ ብድር ለማግኘት የኢትዮጵያ መንግስት ብቻ ነው።
ጠቅላይ ሚኒስትሩ
ሌላ መንግስት የለም እስከ ጭራሹ። ምንድን ነው የምታወራው? አንድም ሀገር
አንተ ምን እንደምታወራ የገባ አልመሰለኝም።
No, ላለፉት 10 ዓመታት፣ maybe 15 ዓመታት የኢኮኖሚ ፖሊሲውን ያሻሻለ ገንዘብ ለማግኘት ተደራድሮ አይደለም ባለው ፖሊሲ።
ቆይ ቆይ ቆይ፣ አንተም አልገባህም። ኢህአዴግ ይመራበት የነበረው ፖሊሲ ታውቃለህ? ADLI የሚባለው agricultural led industrialization የሚል ፖሊሲ ነበረው። እሱን ታውቀዋለህ መጀመሪያ? እሱን ካወቅ ብልጽግና ደግሞ መጣና አገር በቀል ኢኮኖሚ ማሻሻያ የሚል ፖሊሲ አመጣው። እንድትይዘው የኢኮኖሚ ፖሊሲው ማለት ነው።
ምንድን ነው ስሙ?
ይሄ ማለት በሰፊው invest የምናደርገው agriculture ላይ ነው የሚል ነው። ግድቦችን እንሰራለን።
ለዛ ነው 9 ቢሊዮን በጀት የያዛችሁት በዚህ በ2017።
ኢህአዴግ ይመራበት የነበረው ADLI የሚባል ፖሊሲ ነው። Agricultural led to industrialization የሚል።
አይ፣ ታላላቆቻችን እየሰሙ ነው።
ኧረ ቴዲ ጠይቅ።
አሁን እኔ እስከማውቀው ሶስት አይነት theory ዎች አሉ።
የኢኮኖሚ።
የአዳም ስሚዝ theory መንግስት በኢኮኖሚ ላይ ጣልቃ ገብነት ሊኖረው አይገባም፣ free market economy የሚለው አለ። የካርል ማርክስ socialism ideology አለ። Monopoly በመንግስት ቁጥጥር ስር ሁሉ መውደቅ አለበት። ከዛ
ወይም
command ወይም ደግሞ የእዝ ኢኮኖሚ ማለት ነው። ከዛ የጆን ሜሪ ኬንስ theory አለ። ይሄ ቅይጥ mixed economy። ዓለም ከተፈጠረ ጀምሮ ከነዚህ big three የሚባሉት ወይም ኢኮኖሚክስ የሚባሉት እነዚህ ሶስቱ ናቸው። አሁን የእናንተ ከነዚህ ከሶስቱ የቱስ ነው የሚገባው?
ሀገር በቀል ነው።
እየነገርኩ ነው እኮ፣ እየነገርኩ ነው። ይሄ theory ነው እንጂ የምታወራው የአሜሪካ ምንድን ነው ፖሊሲው ብለህ ብትጠይቀው Commonwealth ሊልህ ነው። Commonwealth አይልሁም፣ ወይም የማርክስ ነው አይልሁም። ስለዚህ ነፃ ገበያ ነው የሚሉት። ግልጽ ነው አይደል?
ወንድሜ።
ስለዚህ እኔም እያለሁ ያልኩት በኢህአዴግ ጊዜ የሀገሪቷ ፖሊሲ የነበረው ቆይ ቆይ አዳምጠኝ።
ቴዲ እንደተነተነ
ኢህአዴግ ጊዜ የነበረው agricultural led to industrialization ነበረ። ይህን ታውቃላችሁ ሁላችሁ። Agricultural led to industrialization የሚል ነበር። ADLI ይባላል ሲያጥር ማለት ነው።
በጣም የተዝናናው ነው። በጣም
ፖሊሲ አይደለም። ይኸውልህ ይሄ ፕሮግራም ነው እንጂ ፖሊሲ አይደለም። ይኸውልህ የኢኮኖሚ ፖሊሲ ሌላ ነው። የድርጅት ደግሞ ፕሮግራም achieve የሚያደርገው ግቡን ቀርጾ ማስቀመጡ ሌላ ጉዳይ ነው። አንተ ኢህአዴግ አሁን ከ agriculture ወደ industrial ብሎ ያደረገው ወይንም developmental state ነን ብሎ የሚገልጸው የነበረው የሚያደርገውን ግቡን ነው ሲነግረን የነበረው እንጂ የኢኮኖሚውን
Never። ፖሊሲ ነው እየነገርኩ ያለው። ወይ አንብበው ነው አገሪቷ የምትመራው ፖሊሲ አንብበውና ተረዳ መጀመሪያ። ከዚያ ተነስተህ ነው by the way ለውጥ ተደርጓል ማለት የምትችለው እንጂ ዝም ብለህ ከመንገድ እያመጣ ፖሊሲ ለውጥ አለያት ማለት አትችልም።
እሺ፣ ለግብርና የ2017 በጀት
ፖሊሲ ማወቅ
ማለት ምን ማለት ነው? ፖሊሲ ለውጥ ማለት ምን ማለት ነው? አንድ ጊዜ ቴዲ ይችል ነገር የኢትዮጵያ ንግድ ባንክ $1 የሚወስንልን የነበረው የኢትዮጵያ ንግድ ባንክ ነው።
አሁን ገበያው ይወስናል ብሎ ማሞ መዘምር ወጥቶ
ቆይ፣ ፖሊሲ ነው አዋጅ ነው ያወጣ እሱ? አንተ እኮ አዋጅ መመሪያ ነው ያወጣ ወይስ ፖሊሲ ነው እሱ? ማለት መጀመሪያ የሀገሪቷን ፖሊሲ ተረዳ። ከመንገድ ዝም ብሎ አምጥቶ ማውራት አይፈቀድም።
መመሪያ ወጣ። እሺ።
የሀገሪቷ ፖሊሲ ምንድን ነው? የኢኮኖሚ ፖሊሲው ምንድን ነው? መመሪያ ነው ይሄ። መመሪያው ደግሞ ማስፈጸሚያ ነው።
እንደዚህ እናድርግ። ቆይ ቆይ፣ ሰዎች ቢያንስ ጭቅጭቅ እንዳይሰሙ ይሄ አንድ ነገር ማወቅ ያለብን በቃ ፓርቲያችንን ትተን የትጥቅም ይሁን በሰላማዊ መንገድ የሚታገል ፓርቲ የምትደግፉ እሱን አስቀምጠን አሁን ኢትዮጵያን ከፊት አስቀምጠን ለህሊናችን ነው ማውራት ያለብን። ይሄ አንዳችን በአንዳችን ላይ የበላይነት የምንወስድበት፣ አንዳችን አንዳችንን የምናሳጣው ሳይሆን ህዝባችንን እየሆነ ያለውን ነገር ወይም ደግሞ ለሀገራችን ይበጃል የሚለውን ነገር ከማውራት ከዛ ሀሳቤ ቢሆን ይሻላል። እኔ አሁን የምጠይቀው ሁልጊዜ እውነት ስለ እውነት ለመናገር የሚያሳስበኝ
ማሞ ምህረቱ ላለው ብዬ ማሞ መዘምር አልኩኝ። ቴዲ ይቅርታ።
አሁን ዶላር አጥሮኛል፣
ማስቀየሻ ነው።
ችግር የለውም። ቁም ነገር አሁን ዶላር አጥሮኛል ብሎ የ financial advice ፈልጎ IMF ጋር የሄደ መንግስት አሁን ባለው ነባራዊ ሁኔታ 20 ሚሊዮን አይደለም 100 ሚሊዮን ዶላር በሰጠው፣ 100 ቢሊዮን ዶላር በሰጠው ያንን ካላገላበጠው፣ ያንን ካልተካው ማለቁ አይቀርም። ገብቷል አይደል? እኔ አሁን ስጋት የሆነብኝ okay 20 ቢሊዮን ለጊዜው ተሰጥቶናል። እስቲ ዶላር ይሄን ማገላበጥ አለና import ን substitute ማድረግ አለብህ። FDI መሳብ አለብህ። Foreign direct investment እነሱ እንዲመጡ፣ እንዲሁም ደግሞ በስምምነታቸው liberalize አድርጓል። አንዳንድ በመንግስት ስር የነበሩ ተቋማቶችን አክሲዮን የመሸጥ፣ አክሲዮን የሚገዙ ሰዎች ዶላር ይዘው ይመጣሉ። ከዚህ ከዛ እንዲሁም ደግሞ ከውጭ ሀገር የሚኖሩ ሰዎች በ black market እና በባንክ ቤት ምንዛሪ አንድ ከሆነላቸው በባንክ ይልካሉ። ስለዚህ ከዚህ እስከዚህ በ remittance እናገኛለን ብለው ደማምረው ከ650 እስከ 700 ሚሊዮን ዶላር፣ ቢሊዮን ዶላር አቅደዋል። ሚሊዮን ዶላር okay። አሁን ባለው ሁኔታ፣ ኢትዮጵያ አሁን ባለችበት ሁኔታ ሁልጊዜ ማነሳው ጥያቄ ነው። የውጭ ኢንቨስተሮች መጥተው invest ሊያደርጉ የሚችሉበት ነባራዊ ሁኔታ ነው ወይ ያለው? ይኸው ስለ ለሌላችን ብለን ነው ማውራት ያለብን። ለምን አገር ቤት ያሉ ባለሀብቶች እየዘጉ በወጡበት በዚህ ሰዓት አንድ ናይጄሪያዊ ወይም አንድ እንግሊዛዊ ገንዘቡን ጥሮ ግሮ ያፈራውን ሀብቱን ይዞ መጥቶ ኢትዮጵያ ላይ invest ሊያደርግ ይችላሉ። Adviser ኦች አሉት፣ ይጠይቃል፣ ዜና ያያል። አንድ investor እኮ ሌላ ሀገር ሄዶ invest ከማድረጉ በፊት ፖለቲካው እንዴት ነው፣ ኢኮኖሚው እንዴት ነው፣ የህዝቡ አኗኗር፣ የህዝቡ ሁኔታ እንዴት ነው፣ ይሄን አጥንቶ ሁለቴ ሶስቴ መልሶ መላልሶ ነው የሚመጣው። እና ስለ ሀቅ ስለ እውነት ብለህ ተናገር። አሁን በዚህ ሁኔታ በዋነኛነት ዶላር እናገኝበታለን ብለን ያሰብነው የቀጥተኛ ኢንቨስትመንት፣ የ foreign direct investment ሊሆን ይችላል ወይ? ሊሳካ የሚችል ነገር ነው ካልክ
እዚህ ላይ አንድ ሀሳብ ልጨምር ነው። ምንድነው?
ቆይ።
አንድ ላይ ትመልሳለህ። አንተን ስለሚመለከት ነው። አንድ ላይ አንተን ስለሚመለከት አብሮ ስለሚያያዝ አንድ ላይ ላስኪደው ብዬ ነው። ለሌላም ሰው እድል መስጠት ስላለብን። ምንድነው የኔ ጥያቄ? በ2017 በጀታችሁ ለግብርና የያዛችሁት 9 ቢሊዮን፣ ባለፈው አንሷል ብለን ስንከራከር የነበረን ሰዎች ዛሬ እንደረሳን አድርጋችሁ ለግብርና ገንዘብ አተን ካለህም በጀት እኮ 9 ቢሊዮን ብቻ ነበር የበጀትከው። የአንድ ክልል የግብርና እና ገጠር ልማት በጀት የሚሆን ካፒታል ነው ለአጠቃላይ ለኢትዮጵያ የበጀታችሁት። እና አስተሳሰባችሁ ወይም ደግሞ ፖሊሲያችሁ ራሱ ግብርና መር እንዳልሆነ ይታወቃል። ግን እዚህ ጋር መጥተህ ለፖለቲካ እንዲመች ግብርና መር ነው፣ ለግብርና ፖሊሲያችን ብር ስላጣን ነው ብለህ ባትዋሽ የሚለውን ለማለት ነው።
Okay።
ስለዚህ በጀታችሁ ምን ያህል
መጀመሪያ
ዩናይትድ አፍሪካ አሁን በፖለቲካ ሀሳብ ሳይሆን of course የብልጽግና ደጋፊ፣ እንደ አንድ ኢትዮጵያዊ ለህሊና ስትል እስኪ ፍረድ። አሁን ባለው ሁኔታ የውጭ investor መጥቶ ኢትዮጵያ ውስጥ መዋለ ንዋዩን ሊያፈስ ይችላል?
እንዴ፣ የግብፅ ገብቷል እያልክ ስታወራ አልነበረም? እንደ ቅድም አንተ እንደው የሚገርም ነው እኮ ቴዲ፣ ምንድን ነው? ተው እንጂ።
ሰላይም እንደ investor ተቆጠረ እንዴ?
አይ ቆይ ቆይ፣ ልመጣልህ ነው። አሶሳን እኮ የግብፅ ኢንቨስተሮች ገብተው ወረዱ ማዕድን ብለህ ስታወራ እንዳልነበረ ወደ ዋናው ሲመጣል መጀመሪያ የሀገሪቷ ኢኮኖሚ ፖሊሲ ሳያውቁ ፖሊሲ ለውጥ ተደረገ ማለት አይቻልም። መያዝ ያለበት ማለት ነው። የግብርና ደግሞ ወንድሜ አንተነህ ስም መጥራት ይቻላል ይመስለኛል። አሁን ያነሳኸው የፌዴራል መንግስት ማዳበሪያን ለማስገባትና ትራክተሮችን ለማስገባት ብቻ ነው የሚይዘው። ዋናው የግብርና በጀት የሚያዘው በክልሎች ነው። የምታውቅ ይመስለኛል። ይሄ ማዳበሪያ ለማስገባት ፌዴራል
ብር የለንም ብሏል እኮ ክልሎች። በጀት የለንም።
ዋናው በጀት ያለው ክልል ላይ ነው፣ የግብርና ማለት ነው። በእርግጠኝነት ነው የምነግርህ። ካለ refer አድርገው።
ኧረ ተው፣ ክልሎች
የፌዴራል መንግስት የሚይዘው ማዳበሪያ ለማስገባት፣ ትራክተሮችን ለማስገባትና ፓምፖችን ከውጭ ለማስገባት ነው። ከዚያ ውጪ ታች operationally ክልሎች ነው የሚይዙት።
ኧረ ክልሎች ተው፣ ገንዘብ የላቸውም። ተው ተው።
ከብልጽግና ጋር እኮ ድርድርም ክርክርም የማይቻለው እኮ ለዚህ ነው። የፈለገ ቢሆን
መረጃ ነው እኮ፣ ይሄ እኮ አሰራር ነው።
የሚያምኑት ነገር
አሰራር ነው እንዴ? ምንድን ነው የምትለው?
ከዚህ አሁን የዚህ ልጅ
የግብርና በጀት እኮ ፌደራል አይይዝም።
ዩናይትድ ኧረ ለሌሎች እድል ስጥ። ትንሽ እኮ ፍሬን ያዝ እኮ ብያለሁ። ፍሬን መያዝ ልመድ። ምን እንደሆነ ታውቃለህ ቴዲ?
ይዣለሁ። እንደውም በቃ
አንድ ዘፋኝ ትጠየቃለች እና ዘፋኝ ነች፣ interview ላይ ነው እና ስሟን አልጠራም። እና እንዴት ነው ግን በልጅነትሽ እንዴት ነበርሽ? ትምህርትስ እንዴት ነበር? የትምህርት ቤት ህይወትሽ ምናምን ስትባል አይ እኔ የትምህርት ነገሩን እንኳን እኔ ብዙም አልሄድኩበትም፣ ወንድሜ ግን ዲግሪ ያለው አለች። አሁን አንተ የምትጠይቀው ስለ ግብርና መርህ ፖሊሲውን ስትጠይቀው ነው ክልሎች ናቸው ይላል። ክልሎቹ እኮ ከፌዴራል ነው በጀት የሚደረግላቸው። እንደገና ክልሎች ደግሞ አንዳንድ ክልሎች ለአስተማሪዎች ገንዘብ አንከፍልም፣ ለጤና ባለሙያዎች ገንዘብ መክፈል አቃተን ብሎ እኮ ሪፖርት ያደረጉ ብዙ ናቸው። ስለዚህ ያንን መክፈል ያልቻሉ፣ ለሰራተኛ፣ ለመንግስት ሰራተኛ ደሞዝ መክፈል ያቃታቸው ብዙ ክልሎች አሉ። ደቡብ ውስጥ ብዙ ማንሳት እንችላለን። አማራ ክልል እንደዚህ አይነት ነገር አጋጥሞታል በብዙ መንገድ። እና ክልሎች ልማት እያደረጉ ነው ስትል አሁን አማራ ክልል ምንድን ነው ልማት የተደረገ? ላለፉት 6 ዓመታት አማራ ክልል የተደረገ ልማት ጥራልኝ። ላለፉት 6 ዓመታት አንተ የምትደሰኩርበት እድገት አለ የምትለው ደቡብ ክልል ላይ ጠብ የሚል የደቡብ ህዝብ የተጠቀመበት ልማት ጥራልኝ። ትግራይ ላይ የተደረገ ልማት ጥራልኝ። እስኪ አንተ እነዚህ ቦታዎች ላይ መንግስት አልምቶ ህዝቡ ተጠቃሚ ሆነዋል። መንግስት infrastructure ሰርቷል። ይሄ ደግሞ 10,000 ሰው ቀጥሯል፣ 20,000 ሰው ቀጥሯል፣ 100,000 ሰው ቀጥሯል፣ የስራ እድል ፈጥሯል የምትለውን እስኪ ጥራልኝ። ይሄ ነው ኢኮኖሚ የሚባለው። ይሄ ነው ፖሊሲ የሚባለው። Impact ያመጣል።
የመገጭ ግድብን አታውቅም እንደ ጎንደር ላይ እየተጠናቀቀ ያለው?
ከላይ ያላችሁ ሰዎች ተራ እየጠበቃችሁ ከሆነ ይሄ ተራ እየጠበቅን የምናወራበት አለ። መግባት ይችላል።
መሐመድም ሌሎች
አዲስ ገባ አይደል?
ምንድነው ጎንደር ላይ ምን ተሰርቷል?
የመገጭ ግድብ ታላቅ ግድብ እየተገነባ ነው ያለው። Infrastructure እሱ ነው። ፌደራል መንግስት ባይዞ የሚሰራቸው ትላላቅ ነገሮች እንጂ ግብርና ቢሮ በክልሎች ነው በጀት የሚይዙት። ይሄ 9 ቢሊዮኑ የግብርና ሚኒስቴር በጀት ነው እንዲታውቁ ማለት ነው።
አዳምጠኝ። ግድብ መብራት ሊያመጣ infrastructure ነው።
ታሜ እየላከ ነው ከታች።
የግብርና ግድብ ነው። የግብርና ነው።
የግብርና ግድብ ነው። Okay። ግን እኔ አሁን የምጠይቅህ ላለፉት 6 ዓመታት አማራ ክልል ተደረገ የምትለው እሱን ብቻ ነው? አንድ የገጭ ምንድን ነው?
ብዙ ኧረ ብዙ አሉ።
እሱ ነው።
ይቅርታ።
አራት በላይ ግድቦች አሉ፣ ታላላቅ ግድቦች።
እዛ ጋር እስኪ መሐመድና
ብልጽግና
አልረሳንም። ስለ ጀዋር እንመጣለን።
እናንተ እኮ ጦርነት ብቻ ይለነዋል የምመስላችሁ፣ ልማት አለ፣ አይዟችሁ አለ።
ብልጽግና እዚህ መጥቶ ብቻውን dominate
ግድቦች አሉ።
Dominate ያደርግ ፈቀድለት መሰለኝ ብልጽግና እና እዚህ እንደፈለገ
ይህን መሰረታዊ ይመልስልን። ኦሮሚያ ክልል የተደረገ ልማት በስም ይጥራልን አለ፣ ብዙ ልማት አለ። ከኦሮሚያ ክልል ውጪ ደቡብ ክልል፣ አማራ ክልል፣ ትግራይ ክልል የተደረጉ በቁጥር የሚጠሩ ህዝብ የተጠቀመባቸው ለአይን የሚታዩ ከሪዞርቶቹ ውጪ ይሄ ልማት ብለህ ጥራለን። አሁን የማናውቀውን ወንዝ ነው የምትጠራለን። እሱ
እኔ ለምን እጠራለሁ? አንተ ከደቡብ ክልል ሰው እንዲገባ ቁጥራችሁን ቀንሱ። መጀመሪያ እናንተ የራሱ ደቡብ ክልል እኮ መግባት አለበት ሰው እንዴ። እናንተ እዚህ ብዙ ሁላችሁ ማውራት የለባችሁ። አፋር ከሁሉም እየተሰርቷል ነው እያለው ያልኩህ ነኝ እንዴ።
አንዴ
በተራ በተራ ይሁን፣ አለበለዚያ ምንም ትርጉም የለውም።
በነገራችን ላይ እኔ አሁን ስለቃችሁ፣ እኔ አሁን ባንኖር እናንተ እርስ በርስ ተጠባብቃችሁ ማውራት ትችላላችሁ ወይ የሚለውን ለማየት ነው። እና ተጠባብቀን እናውራ፣ ያላወሩም እንዲያወሩ እና ስትጠያየቁም ዩናይትድ አፍሪካ አይዞ ነጥብ አጥልም፣ አጣብቂኝ ውስጥ የመግባት ነገር ይታይብሃል፣ ግን መልስ። ዞሮ ዞሮ ስለ ሀገር ጉዳይ ነው እያወራ ያለው። ይሄ የፓርቲ ጉዳይ አይደለም። እኔ አሁን የሚያስፈራኝ እንዴት መሰለህ፣ እንደ አንድ ዜጋ አሁን ቁጭ ብዬ ብዙ በዙሪያ ገባችን ያለውን ነገርና ቀጣይ መጻኢ ዕጣ ፈንታችንን ሳይ አንድ ኢትዮጵያዊ ቢገባው ሊሰጋ ይገባል። ልንሰጋ የሚገባበት ነገር ውስጥ ነው ያለነው። ይሄን ደግሞ ቀለም ቀብተን፣ ቃላት አሰማምረን፣ ቲያትር ሰርተን ልናመልጠው የምንችለው ነገር አይመስለኝም። አሁን ትላንት የሆነ ጉዳይ ስዋይ የአንድ አትሌት ጉዳይ አንስቼ ሳወራ አንዱ አድማጭ ገብቶ ቴዲ ይሄ ጉዳይ የማክሮ ኢኮኖሚውን የእንትንን ጉዳይ ለማረሳሳት ነው ምናምን ብሎ የተናገረውን ሰምቻለሁ። እና የምታረሳሰው አይደለም።
ቴዲ።
ከአንድ ዓመት ምናልባት maximum ይሁን ጠንካራ ካልሆነ፣ እጅግ ተአምራዊ ስራ ካልሰራ፣ I don't think እኔ አሁን 2 ዓመት ውስጥ የሆነ ነገር ማድረግ ካልቻልክ በጣም አጣብቂኝ ነገር ውስጥ እንደገባ ማወቅ አለብህ። እንደ ሀገር።
ይኸው ቴዲ፣ private ይሁን ሲባል ለምሳሌ ቅድም ስታነሳ የነበረው ዲያስፖራዎች ቴሌ መግዛት ይችላሉ።
ወንድሜ በእናትህ እኔ ይኸውልህ፣ ቆይ ቴዲ።
ካርድ ያላቸው ማለት ነው። አገር በቀል ኢኮኖሚ ፖሊሲው ዋናው አገር በቀል የተባለበትም ዜጎችን ወደ ሀገር ማስገባት ነው። የውጭ ዜጎች ያው ገንዘብ ያጠራቀሙት ማለት ሰርተው የሚያወሩትን አይመለከትም። ሀብታቸውን ሰብስበው አገሪቷ ላይ invest ማድረግ አለ። ቴሌንም መግዛት አለባቸው private የሚሆን ከሆነ።
Okay፣ በቃ አሁን mute አድርግ አንተ። ለምን ህዝብ እዚህ ጋር ፈርዷል። ጥያቄ ጠይቀንሃል። አንደኛውን አንዳንዱን ስቀህ አድበስብሰህ ምናምን ለማለፍ ሞክረሃል። ይገባኛል። ቡኖን ጥያቄ ስጠይቀው ጨነቀኝ፣ እሺ አንተ ምን ትላለህ አለኝ። ገባህ? እኔም ጥያቄ ሰምታችኋል። ባለፈው ሳምንት ስጠይቀው እሺ አንተ ምንድን ነው የምትለው? እኔ ጨነቀኝ ምናምን አለ። ስለ እውነት ለመናገር የሚጨንቅ ነገር ውስጥ ነው ያለነው። እንደው ምናልባት እግዚአብሔር ኢትዮጵያን ስለ
ለምን እንደዚያ እንደሚሆን ታውቃለህ ቴዲ? ጭንቀቱ እኮ አይደለም። ስንት መሰለህ? አንድ፣ ሁለት፣ ሶስት፣ አራት ከአንድ ቦታ ናቸው። ስለዚህ አንተ አንድ ሰው ሁነ የ13 ክልል መረጃ እኔ ሊሰጠው አልችልም። ስለዚህ ይቀነሱና ሰው እናስገባ። ታች ያሉ ሰዎች ከሲዳማ ሲዳማ ላይ የሰራውን የሚያቀርቡ አሉ። እነዚህ እኮ dominate አድርገው ማን ያውራ? ቡኖ እኮ የተጨነቀው ጥያቄውን ለመመለስ አይደለም። አምስት ሰዎች ሲጠይቁት ነው።
No፣ እኔ አምስት ሰውም ሆነ እንዴ አንተ 1000 ሰዎችም እነዚህ 1000 ሰዎች እንኳን
ቴዲ ነው የጠየቀው፣ እናስታውሳለን እኮ፣ ሌላ ሰው አይደለም። ቴዲ ነው የጠየቀው።
አንተ አሁን እኮ ጥያቄ በተሰጠች ደቂቃ ዶላር ሊመጣ የሚችልበትን ነገር አስረዳን ስንልህ ነው የቀለድከው። ይገባኛል።
ዶላር የሚመጣበትንማ ላስረዳ ቴዲ፣ ጀምሬ እኮ ጣልቃ እየገባችሁ ስለሆነ ነው ላስረዳ። እንደዚያ ከሆነ
አንጨርስልህ። አሁን እኮ አንተ ራስህ የግብፅ ኢንቨስተሮች አሉ ብለህ ስለሆነ ለመናገር የግብፅ ኢንቨስተሮችን እንደ investor መቁጠር ይሄ ትልቅ ነውር ነው፣ መታረም አለበት። ግብጾች ታሪካዊ ጠላቶቻችን ናቸው። ለኛ
የሀገር
በተአምር ለእኛ መልካም አስበው አያውቁም።
እንዴ invest አድርጋል ስላልከኝ ነው እኮ ቴዲ። አንተ ምንድን ነው?
No፣ አይ ግብፅማ any time እኮ ልትመጣ ትችላለች። የምትመጣው ግን ለተንኮል ነው። ይሄን ማወቅ አለብን። ግብፅ ለተንኮል ነው ሀገራችን የምትመጣው። በተአምር በተአምር ግብጾች ለእኛ መልካም አስበው አያውቁም። አሁን ከአውሮፓ፣ ከአሜሪካ የውጭ ቀጥተኛ ኢንቨስትመንት ሊኖር ይችላል። አሁን ባለንበት ሁኔታ ከፋኖ ጋር የተታኮሰ፣ ኦነግ እዚህ ጋር እየዛተ፣ ሰሜን ላይ እንደዚህ የፖለቲካ ችግር እያለ አዲስ አበባ 4 ኪሎ ብቻ ሰላም የሚሸትባት፣ ያውም 4 ኪሎ አካባቢ ብቻ፣ አዲስ አበባ ወጣ ብትል የምትታገትበት ከተማ ላይ ትልቅ ዜና ባለሀብቶች፣ ቢሊዮነሮች እኮ ባለሀብቶች ኢትዮጵያውያን እየታገቱ ነው የሚል ዜና እየተሰማ አይደለም የውጭ investor የሀገር ውስጥ እንኳን invest የሚያደርግባት ሀገር ናት ኢትዮጵያ አሁን ባለው ነባራዊ ሁኔታ። ይሄ ስለ ሀገራችን በቀናነት ነው የምንጠይቀው እና ስትመልስ ፓርቲን የመከላከል ሳይሆን አንተም እንደ ሰው ወንድሞች ሀሳብ ሊያዋጡ ይችላሉ።
ግብአት ለመውሰድም ሊሆን ይችላል፣ እውቀትም እንደ መማማሪያም ሊሆን ይችላል። እና ይሄንን ነገር መንግስት እንዲመልስልን የሚያደምጡ ሰዎች ራሳቸውን እንዲጠይቁ ጥያቄ ስጠይቅ አንተ ብቻ ሳይሆን ለሚሰሙም ሰዎች ለእነሱም ጭምር ስለሆነ ነው። 3 ደቂቃ ልስጥህና ወደ ዩናይትድ አማራ ከዛ ወደ መሐመድ ሄዳለሁ።
እኔም ያልኩ ዶላር ለማስገባት አንደኛው ቱሪዝም ነው፣ ሁለተኛው ማዕድን ነው። ቅድምም ስነሳ የነበረው ማለት ነው። በሰፊው ጉጂም አካባቢ ሰፊ የወርቅና ሌሎችም ማዕድናት አሉን። አገሪቷ እስከ 50 ቢሊየን በአመት generate ማድረግ የሚችል የውጭ currency አላት በራሱ አቅም ማለት ነው። ስለዚህ ይሄ እንዲመጣ ሰላም ላይ ያልከው ሰላም አሁን relatively ሰላም ነው ያለው። ነገርኩ ቅድም፣ ወሬው ነው እንጂ የሚወራው ሰላም አለ አገሪቷ ውስጥ ማለት ነው። አሁን ምንም የእንትን የለም። ቅድም እርስ በርሳቸው ሲያወሩ እንደነበረው ጠላ ቤት ነው መወርወር የጀመሩት። ስለዚህ ጠላ የሚሸጠው ደግሞ ዝም አይልም።
ቆይ ዘለፋውን ተውና አንዱ መልስልኝ። ቆይ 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 ከዛ ወደ ላይ አይደለም።
በሂደት
አሁን አንዱን እንውሰድ። አንዱን አንድ ነገር በአንድ ጊዜ እንትን እንበል። ቱሪዝም ብለሃል። ቱሪስት አሁን መጥቶ ቱሪዝም ማለት ቱሪዝም ከሰላም ጋር የተያያዘ ነገር ነው። ቱሪስቶች ፎቶግራፍ ይዘው ጫካ ውስጥ እየገቡ ከአንዱ ቦታ ወደ አንዱ ቦታ በነፃነት መዘዋወር አለባቸው። ያ ነው አይደለ? ከዚህ ውጭ ሌላ ነገር የለውም። እንጦጦ የተገነባው እንጦጦ ፓርክ ውስጥ መሀል አዲስ አበባ ውስጥ ዜጎች ሞባይላቸው እየተመነተፈ እያበዱ ኢትዮጵያውያን ባሉበት በዚህ ሰዓት አዲስ አበባ ውስጥ ቱሪስት ስለ እውነት ተናገር ሊመጣ ይችላል? አሁን ኢትዮጵያ ውስጥ?
የለም፣ የሚመነተፍም የለም። የሰላም ሰራዊት የሚባል አለ አዲስ አበባ ውስጥ የተደራጀ። ስለዚህ ሰላም ነው አዲስ አበባ። አንድ እንትን ራሱ ጠጠር መጣል አትችልም አዲስ አበባ ውስጥ። ቴዲ እንደዚያ ነው። ይሄ አየር ላይ ያለው የውሸት ወሬ ተውና፣ የሚገርምህ ሰላም የሌለው ደቡብ ሰላም ነው። ኤርታሌ ሰላም ነው። አፋር ቱሪስቶች እኮ የት እንደሚሄዱ ይታወቃል። ቴዲ በትክክል ነው የምነግርህ። ኤርታሌ አፋር ሰላም ነው። ጨበራ ጩርጩራ ሰላም ነው። እና ብዙ ቦታዎች አዲስ destination ኖች ተፈጥረዋል። ይሄን ደግሞ እኮ በተጨባጭ ባለፈው አቀረብኩልኝ። Remittance 7 ቢሊዮን አግኝታለች አገሪቷ በዚህ ዓመት። ከአየር መንገድ 7 ቢሊዮን አግኝታለች። 14 ቢሊዮን ዶላር በል። ዝም ብሎ እኮ ነው መረጃ by the way በተገቢ ባለፈው ማን ነው ሙሄ አቅርቦት ነበር። ይሄን ተጨባጭ እንደሆነ ማለት ነው። እኔ ሳቀርብ ዝም ብዬ አይደለም ማወራህ እኔ። ስለዚህ ሀገሪቷ ሌላ ይሄ የሚወራው ውሸት ነው። ሰላም ደግሞ ይመጣል። ህዝቡ ከዚህም በፊት ወጣቱም ቅድም ስናነሳ እንደነበረው ለራሱ ሰላም ይቆማል። ከዚህ በኋላ በእኔ ህይወት በእኔ ደም ማንም ወደ ስልጣን መምጣት የለበትም፣ እኔ መጠቀም አለብኝ የሚል ወጣት እየተፈጠረ ነው ያለው። ተስፋችን እሱ ነው። ከኔ ጋር የተማሩ ወጣቶች እንነጋገራለን። አማራዎችም አሉ፣ ሀዲያዎችም አሉ፣ ወላይታዎችም አሉ፣ ጋምቤላዎችም አሉ። For that matter እናወራለን እኮ እኛ ተጨባጭ ያለው መሬት ላይ አገሪቷ የተሻለ ሁኔታ ላይ ነው ያለች እንጂ ዶላር ምንም እንትን። ከዚያ በተጨማሪ ደግሞ ለውጭ ዜጎች ጥሩ opportunity ነው አገር በቀል ኢኮኖሚ ማሻሻያው ያመጣው። ምንድን ነው? Privatize የሚሆን ከሆነ ተደራጅታችሁ ግዙ። አሁን ለምሳሌ ወደ እንትን አካባቢ ሀያት ወደዛ ዘመናዊ የሕክምና ማዕከል ኢትዮጵያን የሕክምና ቱሪዝም ማዕከል እናደርጋለን ተብሎ በጣም ብዙ ሄክታር ላይ ዲያስፖራዎች የሚገነቡት አለ። ቴዲ መረጃ ካለ አላውቅም። Real estate ላይ እየገቡ ነው ያሉት። ስለዚህ የአገር በቀል ኢኮኖሚ ማሻሻያው የዜጎቻችን ወደ ሀገር ይመለሱ ነው አንዱ ዋናው አጀንዳ። Remittance ኡ በተገቢው ይምጣ፣ እነሱ የሚጠቀሙ ነው።
Okay፣ እስቲ ሌሎችን እንስማ፣ ሌሎች ወንድሞችን እንስማ። ዩናይትድ አማራ እጁን እያነሳ ነው ያለው። አንድ መጽሐፍ ነው ያስታወስከኝ፣ የቢሆን ዓለም የሚል አንድ መጽሐፍ አለና እሱን ያስታወስከኝ እና
የሆነ ነው፣ የቢሆን አይደለም ቴዲ፣ የሆነ ነው፣ የቢሆን አትበል። እውነት።
እሺ፣ ዩናይትድ አማራ ምን ትላለህ?
ብልጽግና የሚበቃ መሰለኝ። በጣም ብዙ ብዙ አወራና ችግር አለው። ፖሊሲና አንዳንድ ነገሮችን መለየት እንኳን ያልቻልክ ሰውዬ አሁን አንተን ጠይቀን ከአንተ ምላሽ እናገኛለን።
አዋጅና ፖሊሲን እኮ መለየት አልቻላችሁም እኮ እናንተ። ልማት ባንክ ያወጣው አዋጅ ናት፣ ማስፈጸሚያ ፖሊሲ አይደለም። ያው አሁን informal ስለሆነ politely አውራ፣ አንተም ከስሜት ውጣና ዘና ብለህ አውራ።
ስለ እውነት ለመናገር ዩናይትድ አማራ አንተ ስትናገር interrupt አላደረግም፣ ፈቅዳለሁ። አሁን ይሄ የመደበኛው ውይይት ስላልሆነ ችግር የለውም። ግን at least ደግሞ የሆነ አረፍተ ነገሩን እስኪ እንስማ፣ አትረብሸው። ዩናይትድ
ብሎ ያውራ። ግን ያው ጦረኛ ነው የሚመስለውና ዘና በል በለው፣ ሰላማዊ ፊት ከፊቱ ይነበብልን ይውጣ ብዬ ነው።
ቆይ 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 ቆይ፣ ዩናይትድ አማራ እስኪ ያወራ፣ ከዛ መሐመድ አለ፣ ከዛ ታሚ አለ። ዛሬ ጠፍቶ ነው የመጣው። መጀመሪያ እስኪ የዩናይትድ አማራን እንስማና ጅጅግሳም አላወራም።
አንዳንድ ጊዜ
ከዛ ያልተነካው ደግሞ የጀዋር ጉዳይ አለ። እሱን እንተነትንና እንሰነባበታለን። ዩናይትድ አማራ ምን ትላለህ? እስኪ
ይሄ ሰውዬ ምናልባት ጾታውን የቀየረ ሰው መስሎ ስለመጣ ጺሙን አስተካክሎ እንደዛ ሊያደርገኝ ይፈልጋል መሰለኝ። ፊቱ ይፈታ ወዘተርፈ ይለኛል፣ ወታደር ይመስላል ይላልና በመሰረቱ እኮ ነው የካድሬ ብቃትም እኮ ነው የሌለው። እና ይህ ነው አንድ መንግስት እንዴ መደመርም ፖሊሲ ነው ብሎ የሚናገር ሰው እንዴት አድርገን ነው አሁን የምናወራው? በጣም እኮ shame እኮ ነው። የኮሪደር ልማት ነው የነሱ ፖሊሲ ማለት ነው። ይህ ነው ካለፈው ስርዓት ጋር ደግሞ ራሳቸውን ያወዳድራሉ።
ፖሊሲውን ካላወቅክ እኮ ማውራት አትችልም። መጀመሪያ የሀገሪቷ ፖሊሲ ወቅ መጀመሪያ።
ይሄ ማፈን ይሄ
No, ማፈን አይደለም ቴዲ። ፖሊሲውን ካላወቀ ማውራቱ እኮ ዝም ብሎ አሉባልታ ነው። እኔ ደግሞ እዚህ የምሰማው ፖሊሲው ትክክል ከሆነ ፖሊሲው ይሄ ነው ማለት አለብኝ።
ይጨርስ። ይሄ ዜጎች በነፃነት እንዳይናገሩ ይሄ የልምድ ይሄ የለመደች እንትን ነው። ይሄ አሁን ሀገር
ያ የኮሪደር ልማት የኮሪደር ፖሊሲ አይደለማ ቴዲ፣ ምንድን ነው? አንተም እኮ እንትን በል።
እሰጥሃለሁ እኮ አሁን ለአንተ
ይብቃን እንጂ እንዴ እስከ መቼ ተደረጋግረን እንቀጥላለን? እነዚህ እኮ ፖሊሲ አዋጅን ማስፈጸሚያ መመሪያም ፖሊሲ ይልሃል።
አረ ቆይ ጨርስ
ቴዲ በቃ አንዳንዴ mute ም አድርገን በቃ ይሄ ልክ ነገር አልሆነም።
የጠጅ ቤት ወሬ ስለሆነ ችግር የለውም። እና እኔ አሁንም ቅድም የቀይ ባህር ሁኔታ ተነስተዋል ወዘተርፈ ብዙ ነገሮች ሰምተናል። በዚህ በብልጽግና አይጥ ለሞቷ የድመት አፍንጫ ታሸታለች አሉ። ሞክሩት ነው እያልኩ ያለሁት። ስለዚህ እንዴት ነው የሚደረገው፣ እንዴት ነው የሚሆነው የሚለውን ነገር ሞክሩትና አብረን እናያለን። ቅድም ባነሳሁት ነገር ስትንጫጩ ስለነበረ ላለመድገም ነው አሁን ያን የሚለውና እንዲያውም እሱን ታነሳላችሁ ብዬ ነበር የጠበቅኳችሁ፣ የላችሁም። ስለዚህ አንዳንዶቹ የተደበቀውም በህቡዕ የተደራጀውም ረገጥ ስታደርገው በግልጽ ወጥቶ አይተነዋል እዚህና በዛ አንጻር ነው። ስለዚህ የመንግስት ፖሊሲ እንደ መንግስት ነኝ ብሎ ሀገር ሲያስተዳድር የሀገር ውስጥ ፖሊሲ እና የውጭ ፖሊሲዎች ይኖሩታል። እንደ ሀገር at least ወያኔ በስልጣን በነበረበት ጊዜ ብዙ ነገሮችን ሞክሯል። ምንድነው ፖሊሲ ተብሎ ሲጠየቅ አው ቅድም እንዳለው የግብርና መር ፖሊሲ ነው ያለኝ አለ። ለህዝቡም ያን ማታለያ ያቀረበ። ነጮች ደግሞ ረገጥ አድርገው ሲይዙት አብዮታዊ ዲሞክራሲ የሚባል የራሴ የሆነ category ፈጥሬ ያለሁ አለ። በዓለም የሌለ ነገር በቃ ለማጭበርበር ሞክረዋል። ብዙ ነገሮች ሞክረዋል። በተወሰነ ደረጃ ግን የኢትዮጵያ ዋና የተባሉ ሀገራዊ በቀል የሆኑ ድርጅቶችን አሳልፎ ላለመሸጥ ጥረት አድርጓል። በተወሰነ ደረጃ ሳይሸጣቸው ቆይቷል፣ ይዟቸው ቆይቷል። At least አሁን እነዚህ ከሚያወሩት ሰዎች በጣም exaggerate አድርጎ ወያኔ 11% አደኩ እያለ ቢሸውደንም ቢያወራም በተወሰነ ደረጃ የተሻለ እንቅስቃሴ ነበረው በፖሊሲ ደረጃ እንኳን at least ፍሬ ነገሩ okay።
ምንድን ነው ቴዲ?
ይሄኛው እኮ የሀገሪቱን የሚያረጋጋበት የውስጣዊ አጀንዳ እንኳን ሳይኖረው ሁልጊዜ ስለ ኮሪደር እያወራን የሀገሪቱ ፖሊሲ mega ፕሮጀክቶች ኮሪደር ነው ብሎ የሚነግረን መንግስት እንደ መንግስት እንዴት አድርገን ቆጥረን ስለሱ እናወራ ነው። ስለዚህ አሁን ይህ ሰውዬ የፈለገውን ቢል ምንም እኔ አልፈርድበትም። ያስተማሩት የነገሩት እሱን ነው። መተዳደሪያው ስለሆነ ያን defense ለማድረግ እዚህ ላይ መተዳደሪያው
ፖሊሲ ማንበብ አትችልም እንዳንተ። ቆይ ፖሊሲ ማንበብ ስለማትችል ነው። ኮሪደር ልማት ናት፣ የ3 ወር ልማት። ኮሪደር እኮ የ3 ወር ልማት ነው እንድትይዘው። ፖሊሲ ማንበብ አትችልም።
እዚህ መድረክ
አንብብ ፖሊሲ መጀመሪያ።
ዩናይትድ ፖሊሲው ተተግብሯል።
ይብቃቸዋ።
ኮሪደር ማን ነው ቴዲ? የ3 ወር ናት ኮሪደር።
አይ ቆይ ቆይ፣ አሁን ይሄ መደበኛ ውይይት ስላልሆነ አሁን ሰው እንዳይናገር
ፖሊሲ ማንበብ የማይችል ከሆነ ራሱ ችግር ነው እንጂ ኮሪደር የ3 ወር ስራ ናት።
ፖሊስ አይደለም።
እዚህ መድረክ ላይ
እኔ የምልህ ቆይ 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 ቴዲ፣ አንድ ጊዜ እስኪ የሆነ ነገር ላውራ።
ኢትዮጵያ እኮ የሁላችንም ናት።
Okay።
በጋራ ቤታችን እኮ ነው የምናወራው my friend።
እሺ፣ እየተደማመጥን እናውራ። እሺ፣ ችግር የለም።
ኢትዮጵያ የሁላችንም ናት። ስለዚህ አድምጥ። አንደኛው ኢትዮጵያዊ ሲናገር አፋፉን አትበል። የተሻለ ሀሳብ ሊኖረው ይችላል። ከዛ ወስደ ደግሞ ይሄ መንገድ ብንጠቀመው እንድትል ነው እንጂ አንዱን ጠላት አንዱን ብቻ ለሀገር ሀሳቢ ማድረግ ትክክል አይደለም። አድምጠው ይጨርስ። ከዛ ደግሞ ትጠይቃለህ። ጨርስ ዩናይትድ አማራ።
Okay። ስለዚህ ያው ውሻ በበላበት ይጮሃል ተብሎ ያው መተዳደሪያውን እዚህ ጋር መጥቶ ምን አድርጋ መሸ እንዳይባል የሚያወራው ወሬ ካልሆነ በስተቀር።
ያው እሱ እዚያው አንተ ጋር ነው መልሶ ውሻ ምን ጅራፍ ራሱ ገርፎ ይጮሃል እንደሚባለው።
ጎበዝ፣ እንዴት ነው ነገሩ?
እንዴት ነው ዩናይትድ አማራ? Time out እንዳላደርግ ለአንድ ለ10 ደቂቃ ጨርስ።
ህፃንነትን አልጨረስክም እንዴ ነፍሴ? ተደማምጠን እናወራበት እንጂ።
ገና ነኝ።
I wish በአካል ባገናኛችሁ አሁን በድብድብ ሲሆን እንዴት እንደሚያምር አይተሃል።
ገና ነኝ።
ሁለት ሰው ሁለት ወጠምሻ
እየተደማመጥን እየሳቅን እናወራው።
Interrupt አታድርግ። እየጨርስና ከዛ ደግሞ ተራ ጠብቀህ የተናገረው ንግግር ካልገባ ይሄ ምን ለማለት ነው? ለእውቀት እኮ ነው የተቀመጥነው። ሰዎች እዚህ ጋር የምታያቸው ሰዎች የእኛን የሆነ ነገር ለማግኘት ነው፣ የሆነ ነገር ቢተርፋቸው እሱን አስበን እየተሳሳቅን እየተዝናናን እስኪ እንጫወት። ዩናይትድ አማራ።
እድል እንስጣቸው፣ የእኛን ሀሳብ እንጨርስና ቶሎ
ቢወጋህም ቻሉ፣ አፍሪካ ዩናይትድ ቢወጋህም ቻሉ። ቀጥሎ ዩናይትድ አማራ።
Thank you። እኔ ምናልባት የዚህ መንግስት ደጋፊዎች በእነሱ ቦታ አልሆንም እንጂ ብሆን ላረግ የምችለው በቀላሉ ምንድን ነው፣ at least እንዲያው ብለህ እንዲያው ይሄ በልተህ ለምታድረው ይሄ ድስት ለመጥረጉ እንኳን የሚሆን ነገር ቁም ነገር ለማውራት ብንሞክር ነው። Defense ለማድረግ ብቻ አይደለም። እየተከተላችሁት ያላችሁ ፖሊሲ ምን ይመስላል የሚለውን መመለስ አይችልም እኮ። ስለዚህ
አንተ ሰው
ድስት መጥረግ የለመደ እንግዲህ ድስት መጥረግ ነው የሚያወራው። ምን እናድርግ ቴዲ? ድስት መጥረግ የለመደ ነው እኮ ስለ ድስት መጥረግ የሚያወራው። እኔ ድስት እንዴት እንደሚጠረግ አላውቅም።
እሺ ቻለው። የሰሜን ፖለቲከኛ ነው። ሀሳቡን በቅኔ ነው የሚገልጸው። ሁሉም እንዳ
አይደለም፣ ድስት መጥረግ የለመደ ነው እኮ ድስት መጥረግ የሚያወራው ቴዲ። እኔ አላውቀውም።
ቆይ አንዴ ቆይ፣ እንደ ትልልቆች እናስባለን። ተባለ እኔ እኮ እንሳቅ እንጫወት ብዬ ነው እንጂ እንደዚህ ክርክር እንትን እንዳይሆን please። ቀጥል ዩናይትድ አማራ።
ለዚህ ነው አትመጥንም ያልኳችሁ ቅድም እና ለዛ ነው እና እንደማትመጥን እየነገርኩ ነው ደግሜ። መንግስትን ስትደግፈው ቢያንስ በተነሳው issue ላይ መንግስት defense ስታደርግ ፖሊሲዎቹን ጠንቅቀህ ማወቅና የውስጥና የሀገር ውስጥ ያስቀመጣቸውን ፖሊሲ ሊያስፈጽምባቸው የሚሄድባቸውን ነገሮች ሁሉ ማየት አለብህ። እንዲህ ዝም ብለህ መተህ ቅድም ምን ብለዋል መሰለህ? Government ኡ ለክልሎች ሰጥቶ government ኡ ምንም የለውም ማለት ነው። ስለዚህ government የለም ማለት ነው። ፌዴራል መንግስት balance ሊያደርግ የሚችልበት potential ከሌለው፣ ፌዴራል መንግስት ክልሎች ጋር ያለውን ቀዳዳ ሊሸፍን የሚችልና እንዲሁም ሀገር እንዲከላከል የሚችልበት በፌዴራል መንግስት ያሉ ተቋሞችን ሊያስኬድ የሚችልበት የራሱን አቅም ከሌለው ፌዴራል መንግስት የለም ማለት ነው። ምንም እኮ ነው ከዚህ ጋር የምታወራ ማውራት ማትችለው ስለ ፖሊሲ አውጥተህ ማለት ነው። So ምንድን ነው የምታደርገው? ለምንድን ነው የኢኮኖሚ እጥረት የገጠመ? ለምንድን ነው የዶላር እጥረት የገጠመ ስትለው ለዚህ የሚመልስልህ ነገር እኮ አልገጠመንም ብሎ እኮ ሽምጥጥ የሚያደርገው ሽምጥጥ አልገጠመንም፣ ሀብት ስለሚያስፈልግ ከውጭ ተበድረናል። ሀብት ያስፈለገ እኮ እጥረት ስላለብን፣ እጥረት ባይኖር ኖሮ እኮ ዕዳ ውስጥ አትገባም። አገርን አሳልፈህ አትሰጥም እኮ። ስለዚህ መንግስት እጥረት ስላጋጠመው አገሪቱን አስይዞም ይሁን አስጨብጦ ሂዶ ተበድሮ አመጥቷል ገንዘብ። ይሄን ገንዘብ ሲሰጡት ደግሞ ሊያስፈጽማቸው የሚችላቸውን ነገር አስቀድመው ነግረውታል። ቴሌኮሙኒኬሽንም አየር መንገዱንም እነዚህ አሉ የተባሉትንም ከእጅ አውጣ ተብሏል። በአንድ ቀን ላያደርጋቸው ይችል ይሆናል። ቀስ ብሎ በ process ሊሰጣቸው ይሄን አረጋለሁ ብሎ ነው ይሄን ገንዘብ ያመጣው።
ይሄ እኮ የአንተ ፕሮፓጋንዳ ነው። ፖሊሲውን ሳታውቅ ፕሮፓጋንዳ ነው የምታወራው አልኩ ቅድም እኮ ነው።
No, አይ
ፕሮፓጋንዳ ነው።
ስማ፣ ናይጄሪያ ከ250 በላይ የመንግስት ድርጅቶችን ሸጣለች ምንም እስከማይቀራት ድረስ።
ይሄ የአንተ ፕሮፓጋንዳ ነው።
ይሄ አንዱ አካል
ለማን እንደቆምክ ደግሞ ስለሚታወቅ እሱን ትታችሁ ፖሊሲው ምንድን ነው ነው የሀገሪቷ መጀመሪያ።
እስኪ ትንሽ ተናፍሰን እስኪ ወጣ ገባ በል፣ ሻይ ቡና ምናምን ብለና እስኪ መሐመድ ምን ትላለህ አንተ? አላስወራላችሁ እኮ እንዴ! የመንግስት ሚዲያ ላይ ማፈነ ተቃዋሚ ፓርቲዎችን፣ ጋዜጠኞችን፣ ተናጋሪዎችን እንዴት ይቻላል? መሐመድ።
አሉ እኮ አላስ የሆኑ ሰዎች አሉ ታውቃለህ። አላስበላ፣ አላስጠጣ፣ አላስወራ የሚሉ እንግዲህ መቻል ነው አንዳንድ ጊዜ።
አላስወራለን። እሺ ምን ትላለህ?
በዚህ ከ economic reform ኡ ጋር ተያይዞ ባለፈው በደንብ አውርተናል። ሁላችንም as far as I know እኔ economics graduate አይደለሁም። The only thing that I have የ health economics course ወስጃለሁ ብዬ ተናግሬ ያለሁኝ። አንዳንድ ጊዜ ከ expert ኦች በላይ expert ለመሆን ስንጋጋጥ ብዙ mess ኦች እንሰራለን ብዬ ስለማምን በዛ መልኩ ብንሄድ፣ ከዛ ውጭ ግን ካስታወስክ ብሩህን አስታወስከው? ከትግራይ ያለ ልጅ ህዝብን mentioning there is major structural reform ተካሂዷል ብሎ ሲናገር ነበር። እና እኔም ባገኘሁት information መሰረት እኛ የጮህን ያለነው ይሄ ከ exchange rate ጋር ተያይዞ የዶላር እና የብር እና ሌሎች ገንዘቦች ጋር ተያይዞ ያለውን ነገር ነው more፣ ምክንያቱም direct ማህበረሰባችን ላይ impact ኡ የሚታየው ፊት ለፊት የምናየው እሱ ስለሆነ micro economics እንትኑንም ስለ affect ስለሚያደርገው ነው more እናወራ የነበር ነው እንጂ እንደ ጥቅል የ monetary policy ውንም ነክቷል፣ የ fiscal policy ውንም ነክቷል። Plus ይሄ የ remittance, I mean የ exchange rate ኡንም እንደነካ ያሳያል። ግን እኔ I don't want to be ይሄ dark psychology ሁልጊዜ እያነበቡ ከሚሄዱ ሰዎች ጋር መሄድ አልፈልግም። ምክንያቱም overall impact ኡ መንግስትን አይደለም። እነዚህ ሰዎች በነገራችን ላይ መንግስት ላይ ያሉ ሰዎች ካልተሳካላቸው they might have their own way out፣ still ህዝቡ ነው ችግር ላይ የሚወድቀው። እና ይሄ ነገር ቢሳካና ባይሳካ የሚለውን ነገር ነው ማሰብ አለብን ብዬ ማምነው። ካልተሳካና አሁን ለምሳሌ IMF እና World Bank and World Trade Organization እና ሌሎችም አካላቶች እነዚህን ነገሮች መንግስትን challenge ሲያደርጉት፣ በነገራችን ላይ challenge ተደርጎ accept ያደረገው ጉዳይ ነው እንጂ challenge አድርጎ bargain አድርጎ ያገኘው ነገር እንዳልሆነ ሁሉም ሰዎች እየተናገሩ ነው። ይሄን እኔ አንዳንድ ጊዜ ማለት ነው እኔ በተደጋጋሚ እኔ ካድሬ መሆን አልፈልግም። ካድሬ ሆኜ አላቅም። Civil servant ሆኜ አውቃለሁኝ። To the extent 10 ዓመት ኖሬ የቀበሌ መታወቂያ እንኳን ኖሮኝ አያውቅም አዲስ አበባ ውስጥ ማለት ነው። 10 ዓመት ስሰራ ማለት ነው። ካድሬነት የሚያስጠላኝ ዋናው እንትን ብዙ አይነት እንትኖች አሉት። ዝም ብለው መሀይም ካድሬዎች ይኖራሉ፣ ግን elite ሆነው ካድሬ የሚሆኑ አሉ። እንትኑ ፖሊሲውን abide አድርጎ ገዝተውት ካድሬ የሚሆኑ ሰዎች አሉ። የ political ካድሬዎች አሉ። አንዳንድ ሰዎች በህዝቡ ቁስል ላይ በየትኛውም angle ተቃዋሚም ሁን ደጋፊም ሁን ምንም ሁን በህዝብ ቁስል ላይ መጫወት አስፈላጊ ነው ብዬ አላምንም። ምክንያቱም እኛ እዚህ ጋር የምንቀልዳቸውን ነገሮች exactly pain ኡ የሚሰማቸው ሰዎች አሉ።
ምንም ጥያቄ የለውም።
የቤት ክራይ let me tell you one thing፣ ባለ አንድ መኝታ ኮንዶሚኒየም 14 ሺህ ብር ገብቷል። Do you imagine? እኔ ከ5 ዓመት በፊት ባለ ሶስት መኝታ ቤት ውስጥ አሜሪካ ውስጥ የሚኖር አንድ ጓደኛዬ በአጋጣሚ ያወቅኩት 6,000 ብር ነበር የምከራየው ወደዚህ ሀገር ከመምጣቴ በፊት ማለት ሶስት መኝታ። ይሄ ያውም የት የሚባለው ሰፈር መሰለህ? ኃይሌ ጋርመንት የሚባለው ሰፈር። አሁን ላይ ግን ሶስት መኝታ ኮንዶሚኒየም መከራየት ቅንጦት የሆነባቸው ሰዎች አሉ። ቅንጦት። እኔ ያንን ሲከራይ በምንድን ነው? በ mid level health professional ሁኜ 5,000 ምናምን ደሞዝተኛ ሆኜ ግን ኮሌጆች ስለማስተምር ተፍ ተፍ ስለምል የግድ ይሄ ለ survival you have to work አይደለ? በዛ
አሁን ትክክል። አሁን አድበስብሰን ማንሄድበት ደረጃ ላይ ካለን ቀለም በመቀባባት፣ ድራማ፣ ቲያትር በመስራት ሌላ ሌላ ነገር ቢሆን፣ ለምሳሌ መንግስት በምርጫ ተጭበርብሮ ስልጣን አለቅም ብሎ ቢሆን የሆነ ድራማ ትሰራለህ። መንግስት የሆነ ህዝብ የልማት ጥያቄ አንስቶ ለምሳሌ አሁን ቄሮ የአዲስ አበባ የ master plan ን ተቃውሞ የሆነ ሰዓት ላይ ሰልፍ ይወጣ ነበር አይደል? ያንን ለመቀልበስ አሁን ብልጥ ቢሆኑ ያንን ለመቀልበስ የሚችሉበት 1001 መንገዶች ነበሩ። አንደኛ ዝቅ ማለት፣ እልህ ውስጥ አለመግባት፣ እሺ ብሎ ወደ ልማት ቢገቡ ቢያናግሯቸው፣ ይህን ንግግር የተናገረው ሰውዬ እርምጃ ወስደናል ቢሉ፣ master plan ኡ ቀርቷል ቢሉ እርግጠኛ ሆኜ የምነግርህ በቃ okay ይላል። እልህ ስለተጋቡ ግን እልህ ምላጩ ያስጣል እንደሚባለው ሌላ ሌላ ነገርም እየፈጠረ ሄደ። አሁን የሆነ ሆነ። በድራማ ምናምን ልትቀይር ትችላለህ እንደዚህ አይነት ነገሮች። አሁን ይሄን ግን የተራበን ሰው በቃ ያገጠጠ ያፈጠጠን ጉዳይ ከ1 ከ2 ዓመት በኋላ ሊፈጠር የሚችለውን ነገር ምንድነው ልታረቅ የምትችለው? በድራማ ልትቀይረው ማትችል ከሆነ ምን ይፈጠር ይመስላችኋል? ከዚህ አዘቅት እንዴት ነው ልንወጣ የምንችለው ብላችሁ ታስባላችሁ? እጅግ አስፈሪ ነገር ስለሆነ ማለት ነው።
አይ፣ ምን አይነት ነገር አለ መሰለ፣ በምንችለው አቅም authentic ሆነን በምናውቀው ልክ፣ ለምሳሌ አሁን እያንዳንዱን የ Ethiopian government የሚሰራቸውን conspiracy ዎች እኔ አላውቅም፣ የምናየውን ነው። ብዙውን ጊዜ የማያቸው ከኢትዮጵያ ያሉ ሚዲያዎች እንደ ሞርከና፣ እንደ ሪፖርተር ጋዜጣ መሰሎቹን ለማየት ሞክራለሁ። የሚጽፉትን ነገር የተወሰነ ሚዛናዊ ሆኖ ስለማገኘው completely ፕሮፓጋንዳ የሚሰሩ አካላቶችን አልከተልም። ምክንያቱም ራሳቸውም እየተፍረከረኩ መጨረሻቸውን ስላየናቸው ማለት ነው። ትላንትና የት ላይ ነበሩ፣ ዛሬ ምን ላይ ናቸው? አጋጣሚ ቢያገኙ ፕሮፓጋንዳ በሚሰሩት መንግስት ላይ ራሱ ተስማምቶ የሚቀጥሉ መሆናቸውን ስላየው ማለት ነው። ከዛ ውጭ ግን መሬት ያለውን ትኩሳት ዝም ብለን አንዳንድ ጊዜ ምንድን ነው መቀለድም አግባብ ነው ብዬ አላምንም። ስንከራከርም ስንጨቃጨቅም መርህ ሊኖረን ይገባል። በ evidence እና በ fact የምናወራቸውን ነገሮች evidence እና fact አስጨብጠን ማውራት አለብን። ምክንያቱም መሬት ያለውን ሰው በቁስሉ ላይ ጨው መነስነስ እንዳይሆን ማለት ነው። ነገር ግን ይሄ መንግስት የገባበት ወዶም ሆነ ሳይወድ የገባበት የ economic reform ምንድነው? በሱ ላይ ያለህ አቋም ምንድነው ካልከኝ already ገብቷል መንግስት አይደለም። እኔ አይደለሁም፣ ሁለት ቱባ የኢኮኖሚክስ ባለሙያዎችን መምህራኖችን ተማሪውንና መምህሩን በጣም አንተ በትምህርት ዓለም ውስጥ እጅግ በጣም role model የምትለው መምህር አለ አይደለም? በብዙ ነገር ፊት ለፊት ቀና ብለህ የማታየው ካለው አንተ ላይ ካለው አሻራ አንጻር ማለት ግን የሆነ time ላይ ግን no የምትልበት አጋጣሚ አለ። በዛ መልኩ ፕሮፌሰር አለማየሁ ገላጋይና ዶክተር ቴዎድሮስ የገቡበትን የሀሳብ ግጭት አይተሃል ምናምን። እኔ እነሱን ካየው በኋላ ምንድን ነው ያልኩት? በቃ ነገሮችን ማየት ባለብን መልኩ ማየት አለብን። ግን ሁልጊዜም bright future ሊኖረን ይገባል። Dark psychology ን ተከትለን መሄድ የለብንም። የኢትዮጵያ ሕዝብ እንደ ሕዝብ ማለት ነው resilient ማህበረሰብ ነው። እንደምታየው እኔ አዲስ ታይምስ ልጠይቀው እችላለሁ። ከ2019 ጀምሮ እስከ 2024 ባለው ውስጥ በየቀኗ ለምትጨምር penny አብዛኛው ይሄ immigrant የሆነው community ብዙም አያየውም ከሀገሩ ጋር compare ስለሚያደርገው። Native ኦች ወይም ደግሞ እኛ የአሜሪካ ነዋሪ ነን ብለው የሚያስቡ ሰዎች በጣም ነው የሚጮሁት፣ በጣም ነው complain የሚያደርጉት። Grievance ኣቸውን even እኛ ላይ ነው የሚጮሁት። የኢትዮጵያ ሕዝብ እድል የለውም፣ የሚጮህበት አጋጣሚ አላገኝም፣ አልተመቻቸለትም እንጂ አሁን ያለበት situation ግልብጥ ብሎ አደባባይ ሊወጣ የሚያስችለው ጉዳዮች ተፈጥረዋል። ግን ምንድነው ነገን ዛሬን አልፌ ነገ የተሻለ ነገር አገኛለሁኝ፣ ለምጣዷ ሲባል አይጧ ትለፍ እያለ ለሁሉም ነገር ስለሚንቀሳቀስ ነው ብዬ ነው የማስበው። መልካም ነገር ነው የምመኘው።
Okay, thank you። እንደዚህ ተጠያይቅን በሰላማዊ መንገድ ጅጅግሳም አለ እንግዲህ እሱ በገባውና በደረሰበት ልክ የሚደግፈው ፓርቲ መገለጡን ይነግረናል። ታሜ ምን ትላለህ? ከዛ ወደ ጅጅግሳ እንኳን ደህና መጣ።
ልቀጥል እንዴ ነህ?
ይቅርታ እንትን አስገባኝ እያለኝ ነው።
ቴዲ ልቀጥል ልቀጥል።
ቄሮዬ።
ጅጅግሳ ታወራለህ ወይስ ላውራ?
ጅጅግሳ ታወራለህ?
ትንሽ ልተንፍስ መሰለኝ፣ ትንሽ ልተንፍስ መሰለኝ ነገሩ። ቴዲ አንተ ፈርታ ላይ ሲያስከው ሰው dive ዘሎ እየገባ እኛ ይሉኝታ ሰዎች ማውራት አልቻልምና informal መሆኑ ጥሩ ሆኖ እያለ አንተ ትንሽ መስመር ብታስይዘው ጥሩ ነው የሚሆነው። ይሰማል ድምጼ?
ይሰማል፣ ይሰማል።
ቴዲ ይሰማለሁ። እኔ እንኳን ጥያቄ ነው የምጠይቀው፣ ለዩናይትድ አማራ ነው ጥያቄ የምጠይቀውና ትላንትና ሰፊ ጊዜ ወስዶ profile ኡን ገላልጦ ስለራሱ ማብራሪያ እየሰጠ ነበረ። Request አቀረብኩና መቼም የሚያቀኝ ሰው ነው፣ እንግዳ ነው ያስገባኛል ብዬ ሳስብ ሊያስገባኝ አልቻለኝ። በትክክል እንዳየኝ ደግሞ አይቻለሁ። Reject እያደረገ እያባረኝ ስለነበረ እኔ እነኚህ ሰዎች ሀሳብን ለምን እንደ ጦር ሁሉ እንደሚፈሩ ነው ግራ የሚገባኝና እንግዳ ሆኜ ቤት መጥቼ ስለ ራስ ማብራሪያ እየሰጠ ስድብ እንኳን tolerate እናደርጋለን ችግር የለውም ብለህ ለምንድን ነው ቤት ያላስገባኝ? አንድ ሁለተኛ ደግሞ በማብራሪያ መካከል የሰማሁት ነገር ምንድን ነው? የወያኔ ወታደር እንደነበር፣ ደርግን ታግለው እንደጣሉ፣ ደርግን ተጣሉ በኋላ ደግሞ መልሶ ወያኔ እንደተቃወመ፣ ከዛ በኋላ ደግሞ በወያኔው ዘመን እንግዲህ ወያኔ መለስ ዜናዊ 21 ዓመት ነው ስልጣን ላይ የቆየው። ኢህአዲግ እንደ ኢህአዲግ 27 ዓመት ነው የቆየው። ይሄን 27 ዓመት እኔ አላገለገልኩም፣ ትምህርት ላይ ነው የቆየሁት አለ። እና ይሄን ሁሉ ዘመን እንዴት ነው ትምህርት ላይ ልትቆይ የቻልከው? መልሰህ ደግሞ አሁን ደግሞ አፈንግጠህ ብልጽግና እታገላለሁ ትላለህ። እና እቺን ጥያቄ ለመጠየቅ ነው። ለምን ምንድን ነው reality እንደው ህይወትን የሚያውቁ ሰዎች አይታዘቡም ነውና 27 ዓመት ሙሉ እንዴት ነው ስልጠና ላይ ቆየው? አሁን ደግሞ የታምራት ላይኔ ሾፌር ነው ሲባል ሰማሁና እቺን ለመጠየቅ ነው። በኋላ ሌላውን እመጣበታለሁ። ቢመልስልኝ ደስ ይለኛል። ዩናይትድ አማራ።
በአንዴ እንዴት እንዳስቀየሰ አይተሃል topic ኡ?
አይደለም አይደለም፣ ያለ አጀንዳ ነው። ስለ ጀዋር አነሳችሁ፣ እኔ ስለ ጀዋር አወራለሁ ብዬ ነበር ያሰብኩት። አጀንዳ ወዲያ ወዲህ ሰው እንደፈለገ እየተመዘው ስለሆነ just ጥያቄ ለመጠየቅ ነው።
እኔ በአንድ ደቂቃ መመለስ እችላለሁ። ችግር
እስኪ በአንድ ደቂቃ መልስለት እስኪ ሂድበት። ዩናይትድ አማራ።
Okay፣ አንደኛ እኔ ቅድም ገብቼ ነበር። እውነት ለመናገር ሰው አላስገባውም አላስወጣውም። ልጆች አሉ moderate የሚያደርጉት እነሱ ናቸው። እውነት ለመናገር ነው እንድሰድቡኝ ፈቅጃለሁ ነው ያልኩት። ማንም ሰው መጥቶ እንዲሰድቡኝ ዛሬ ፈቅጃለሁ እና ስለ እኔ የሚጠይቁኝ ነገር ሰዎች at least explain ላድርግላችሁ። የዛሬ 8 ዓመት ነው ግን ያደረኩት፣ ዛሬ ልድገምላችሁ ብዬ ፕሮግራም ያዝኩት። እኔ ሰው አላስገባም አላስወጣውም። እውነት ለመናገር አላየውም። እሱን በዛ ያዝልኝ፣ ካመንክ አላመንክ ነው። ሁለተኛ ወያኔ 27 ዓመት ቆይተዋል። እኔ 27 ዓመት ስርዓቱ ጋር ነበርኩ። መቼ አልኩ? እኔ የወጣሁት ስንት ዘመን ነው? አንተን 27 ዓመት እያልክ ያለው እንጂ እኔ ስርዓቱ ጋር 27 ዓመት ቆየሁ አላልኩም።
10 ዓመት ግን አብረህ ቆይተሃል።
Whatever፣ እኔ እኮ ነግሬሃለሁ እኮ። አሁን እኮ ይኸውልህ ወደ ሌላ ነገር ሰዓት እኔ ከስርዓቱ ጋር የተለያየሁት በቅንጅት ጊዜ ነው።
አንተ አንድ ታጋይ አይደለህ እንዴ? ቆይ ቆይ፣ ከአማራ ዩናይትድ ጋር አንድ ምድብ አይደለ?
እኮ ችግር የለውም እኮ፣ ይኸውልህ ቴዲዬ ችግር የለውም። ጠቅላይ ሚኒስትር አብይ አህመድ እኮ የነመለስና የነ ሳሞራም ይላላክ ነበር፣ አብሯቸው ይሰራ ነበር እኮ፣ ችግር የለውም። At least ንስሐ ገብተህ ለምን ሂሳቡን አታወራርድም? ለምንድን ነው ሁልጊዜ አጉል ጀግና ጀግና መሆን፣ አጉል ታጋይ ታጋይ መሆን? ሰው እኮ ይሳሳታል፣ ችግር የለውም። ዩናይትድ አማራ ችግር የለውም።
እኔ እኮ አንዴ ይመልሳል ይመልሳል፣ ጠየቅከው እኮ ይመልሳል።
ግለ ሂሱን እያልከኝ ነው። ትክክል። እኔ እሱ
ጠይቀኸኝ እኮ እየመለስኩልህ ነው። አንደኛ እዚህ ቤት ቴዲ ጋር ከገባው አመት አመት ሆኖኛል። አመት ሙሉ ስለ ራሴ አውርቼ አላውቅም። አንድም ቀን እኔ እንዲህ ነኝ ብዬ ተናግሬ አላውቅም። ራሳችሁ ገፍታችሁ ገፍታችሁ እንድናገር ያደረጋችሁ የራሳችሁ ናችሁ። ያለፈውን ቪዲዮ አመታችሁ የምትለጥፉት ራሳችሁ ናችሁ። አይ እንግዲያውስ እኔ አልኩ እንኳን አንተን ድርጅት ማርኬዋለሁ ብዬ ቅድም ስናገረው ተንጫጭታችኋል። ያ ማለት እንግዲህ ታጋይ ነበርኩ የነገርኳችሁ የሚያሳፍረኝ ነገር አይደለም። ሁለተኛ ቅድም ራሱ በተሳሳተ ስትናገሩ የነበሩ ነገር አለ። ማረኪያቸዋለሁ ስል እኔ የተዋጋሁበትን ቀን ጊዜ መናገሬ እንጂ በተጨባጭ ሰውየው እንደዚህ ይዤዋለሁ እያልኩ አይደለም። እኔ በዋልኩበት ውጊያ የተማረኩ ናቸው ብዬ ግን ተናግሬያለሁ። ዛሬ ማላፍርበትም ነገም ከነገ
ግን ቁም ነገር ክቡር አባዱላ ገመዳን ማርካቸው።
ይሄማ አሁን መካድ ነው። ጃኬቱን ሱሪውን ትከሻው ላይ አስደርጌዋለሁ ማለት ሰውየው technically ማርኬዋለሁ ማለት ነው።
አንተ ለአንተ ስለ እንትን ስለማትወጣ ነው ችግሩ። እኔ እያልኩ ያለሁት
በአውደ ውጊያ ድሉም ሽንፈቱም የጋራ ነው።
No, አይደለም። አንተ ነህ ይኸውልህ አባዱላን ሱሪውን ትከሻው ላይ አስይዤዋለሁ ካልክ ይኸውልህ practically አባዱላን ማርኮታል ይሄ ወታደር ማለት ነው።
ሱሪውን
አንዳንድ ጊዜ አማርኛ የማይገባችሁ ሰዎች አማርኛ ጠይቁ። እየተናገረ ያለው has been part of the battlefield ተማርኳል፣ ከማረኩት ሰዎች ነኝ ነው እያለ ያለው። This is linguistic.
Thank you.
አሁን ለምሳሌ TPLF ኦች ለምሳሌ መስፍን ፈይሳ ሮቢ አለ አይደል? መስፍን ፈይሳ ሮቢ እንደ እኔ እኮ ተማርካለሁ እኮ 3 ዓመት እኮ መንገድ ሲሰራ ነበር ምናምን ብሎ ያወራል እንደ ትልቅ። አሁን የመስፍን ፈይሳን የማረኩ ሰዎች የሻቢያዎች ድል ነው ሲያወሩት። አንዱ ሻቢያ በሰዓቱ የነበረ ሻቢያ መስፍን የማረከው actually እሱ ላይሆን ይችላል፣ ግን የሻቢያ አባል ከሆነ መስፍንን እኮ ማርከናል ብሎ ሊያወራ ይችላል። እና ዩናይትድ አማራ አባዱላን ባይማርከውም ግን አባዱላን የማረከው
ማርኳል ማለትና እኔ ማርኬዋለሁ completely different።
አንዴ።
ቆይ ቆይ፣ አውዱ
ነገር ቆይ፣ የክፍለ ጦሩን ድርሻ ራሱ ወስዶ አባዱላ ባጫ ደበሌ
አሁን ይሄ አባዱላ ጠበቃ ያደረገው ማን ነው? ንገረኝ።
ያው ጦርነት የጋራ ስራ ስለሆነ አንድ ሰው በተሰማራበት አውደ ውጊያ የተሰራው ገድል የጋራ ነው።
ልጨርስላችሁና እናንተ እንደፈለጋችሁ በሉ። የአባዱላ ጠበቃ ያደረገ አንተን ማን ነው ነው? ሁለተኛ በግልጽ Okay፣ ለምሳሌ ልበልህ።
እየረሳ ነው፣ እየረሳ ነው።
ለምሳሌ እኔ እኮ ነገርኩህ እኮ ቆቦ የነበረው 604ኛ አምስተኛ ኮር ሲደመሰስ እዛ ውስጥ የተማረኩ ናቸው አልኩ። የተማረኩን ሰዎች የምናደርጋቸው እንዲያውም እኛ ሸክም እንዲሸከሙ የራሳቸውን መሳሪያ መውጊያውን ፈተን እናሸክማቸዋለን። ሱሪውን አሰቀልኩት ማለት ያ ነው።
የራሱን መሳሪያ መውጊያውን ፈተን ለብቻ ቋጥረን ፊትና ኋላ አድርገን መውጊያ የያዘው ከኋላ ባዶ ቀፎን የያዘው ከፊት አድርገን እነደዋለን። ራሱን ምርኮኛው ሰው የለም እሱ ሊከታተል የሚችል። That's why ሱሪውን መስቀል ማለት ይሄ ነው። Okay፣ ይሄንን እያልኩ እያለሁ አሁን አንተ አባዱላ ማርከዋል። አባዱላን እኔ ማረኩ አላልኩም። አሁን በዛን ሰዓት ማን ነው ሻዕቢያ ማረካቸውን ሻዕቢያ እኛ ጋር በዚህ በኢትዮጵያ ውስጥ በነበሩ የማረክናቸውን በግልጽ ነገርኩ። ብርሃኑ ጁላን፣ አየር ኃይሉን አሉ የተባሉ አሁን የኦሮሞ ጀነራሎች በሙሉ ሰሜን ሸዋና ጎንደር፣ ራያ፣ ወሎ ውስጥ የተማረኩ ናቸው። አንዳንዶቹ ሽሬ 604ኛ ኮር ላይ በ1980
ጥያቄ አለ በዚህ ጉዳይ ላይ?
አሰልፌዋለሁ አልኩ። ካሰለፉት እኔ ከዋልኩበት ውጊያ የተማረኩ የኔ እጅ እንዳለበት ማመን አለበት። Period። ይሄን ያልኩ።
ያልገባህ ነገር አለ ጅጅግሳ?
ሌላኛው ደግሞ ምናልባት ዩናይትድም አማራንም ዩናይትድ ማን ነው አዲስ ታይምስንም በጣም እኮ እኔ ስለምንናደድባቸው ነው እኮ። እነሱ ይኸው በሩ በርግደላቸው ከኛ ጋር ገብቶ እየተከራከሩ ነው ያሉትና የነሱ ቲክቶከሮች ሰው አያስገቡም እንድትወያይ። ተገባም ደግሞ በደቂቃ አለባበስን ምናልባት የቋንቋ accent ን አይተው ሰድቦ ያወጡሃል። እና ምንድነው ይሄ ስድብ የተካናችሁበት ነው ወይ? ለምንድን ነው የምትሳደቡት? አንድ ይሄን ያዝልኝ። ሁለተኛ ባህር ዳር ላይ ስለተደፈረችዋ ልጅ እኔ actually ልጅ
ይሄ መታረም አለበት። ቆይ አሁን አንተ የትግል ስትራቴጂ እየነደፍክ ሌላ ጠላቶች የምትላቸውን አስገብተህ ታወያያለህ። የትግል ቤት እኮ መለየት አለብህ። አሁን የትግል ቤትና የውይይት ቤት መለየት አለ። ትግል ላይ ናቸው።
ሀሳብ የሀሳብ ገበያ ነው ብዬ ነው የማስበው።
እንዴት request
ነው የሀሳብ ገበያ ነው እኮ፣ ችግር የለውም። ጦር ሜዳ እንኳን እኮ ትታኮሳለህ፣ ምን ችግር አለው? የሀሳብ ገበያ ስለሆነ ቶ እስቲ እነሱ ይመልሱት። ሁለተኛ ደግሞ እቺ ባህር ዳር ተደፈረች የተባለችዋ ልጅ actually ደፋሪው ነው እብድ ነው የአእምሮ በሽተኛ ነው ብዬ ነው ያሰብኩት። ያ የአእምሮ በሽተኛ ነው ብዬ ሳስብ ሌላ ደግሞ የአእምሮ በሽተኛ ተከሰተ። ይሄ ማን ነው ሞጣ የሚሉት አእምሮ በሽተኛ ያወራውን ነገር ሰምታል። ከዛ በኋላ በደንብ ገብቶ ማለት ነው።
Attention መስጠት ይሆናል ለእንደዚህ ተው ተው።
እና ከጤንነቱ አኳያ ይሄንን ባህር ዳር ላይ ደፋሪውን እንዴት አይታችኋል? ከጤንነቱ አኳያ
መድረክ አይመጥንም፣ ለአንተም አይመጥንም። እውነት ለመናገር።
ምንም
ቆይ ቆይ።
Refer ማድረግ ሞጣን አያስፈልግም።
አቁም ነገር ሞጣን ወስደህ ይኸው የአማራ ህዝብ ማለት የአማራን ህዝብ እጅግ አሳፋሪ ሁኔታ መግለጽ ነው አይደለም። ሞጣ ማንም ሊሆን ይችላል፣ አንድ ግለሰብ ነው። ይሄ በራሱ ዛቢያ ላይ ሲሽከረከር ያበደ ሰው ነው። እሱን እንደ የእሱን ንግግሮች ወስዶ ይኸው እንዲህ ማለት ስንት ቁጭ ብድግ የሚያደርጉ፣ ስንት ምክር ሀሳብ የሚያቀርቡ የአማራ ልጆች አሉ፣ ስንት ምሁራኖች አሉ። ከእነዚህ መሀል ሞጣን pick ታደርጋለህ። ተው፣ ነውር ነው።
ግን ጅጅጋ እኔ መቼ ነው እኔ ጋር መተህ ከልክያለሁ? እኔ አይመጥንም።
እስቲ ለታሜ እድል እንስጠውና ከዛ ወደ ውይይታችን እንመለስ።
እድል እንስጠውና ጂጂክስ አንተ የምትጠይቀው ጥያቄ አለ። ቅድም አሁን ታምራት እንትና ዩናይትድ አማራ የተናገረው አገላለጽ እኔ አልሰማ ይሆናል። እንዴት ነው ሙልጭ አድርገህ ጺምን የተቆረጥከው ምንድን ነው? ኮድ ነው ምንድን ነው ብሎ ጠይቋል። መመለስ አለበት እሱ ፖለቲካዊ ንግግር ነው። እሺ ታሜ ምን ትላለህ?
Okay, thank you። አይ vacation ወጥቼ ነበረና ዛሬ ሊገባ አልቻልኩም። ይቅርታ፣ ገና መግባቴ ነው። ዝም ብዬ ልግባ ብዬ ገባው እና ጥሩ ጊዜ ነበር። ትንሽ hard talk ነበር። ዞሮ ዞሮ ወደ ጉዳይ ሊመለስ። አንደኛ ዩናይትድ አማራ የገለጸውን አገላለጽ በጣም ገብቷቸዋል። በአንድ ዘመን የተዋጋው አይደለም ግለሰብ ማርኮ በአንድ ዘመን የዋጋውን ባለፈው ከ TPLF ጋር የፌዴራል መንግስት የተዋጋው ውጊያ ውስጥ የተማረኩ ሰዎች በዛ ዘመን የተዋጉ ሰዎች ማርከናል ብሎ ቢናገሩ ስህተት አይደለም። ስለዚህ individually አንድ ወታደር መማረክ የለበትም። ያ ወታደር የሚመራው አካሄድ፣ አያያዝ ሌላን የሚዋጋውን ተቃራኒውን ኃይል ከማረከ ማረከን ብሎ ቢናገር ስህተት አይመስለኝም። ግን ዞሮ ዞሮ እዛ ውስጥ ገብቼ ስለማልወጣ ወደ ፖሊሲው ልሂድ። አድሌ agriculture development lead to industrialization እና ብልጽግና የት ነው የሚለውን ትንሽ ልበል። እሱ ላይ ነው ትንሽ ክርክር የነበረው። አንደኛ agricultural development lead to industrialization የሚለው ጽንሰ ሀሳብ theory ነው፣ economic policy ነው። ፕሮግራምም ፖሊሲም አይደለም፣ ጽንሰ ሀሳብ ነው። General economic theory ነው። አንድን ነገር ፖሊሲ ስንል ፖሊሲ ማለት rule ማለት ነው። አንድ ጽንሰ ሀሳብን ይዛ አምጥተህ apply የምታደርግበት የቅድሙን አድሌን እንዴት ነው በሀገራችን ተጨባጭ ሁኔታ ተግባራዊ የምናደርገው፣ apply የምናደርገው ስትል ፖሊሲ ታደርገዋለህ። ፖሊሲን የሚኒስትሮች ምክር ቤትም ማንም ማንም ሊያወጣ ይችላል። ፕሮግራም የምንለው ደግሞ ያንን ፖሊሲን እንዴት መሬት አውርደን በተግባር እናያለን ነው። ስለዚህ ተዋረዳቸው እንደዛ ነው። አድሌ የኢህአዴግ መንግስት ሲከተል የነበረው ጽንሰ ሀሳብ ነው፣ ፖሊሲ አልነበረም። የብልጽግና መንግስት በነገራችን ላይ ስለ ልማት ካወረን ሶስት አይነት ልማት አለ በዓለም አቀፍ ደረጃ ጀነራል ማለት ነው። አንደኛ primary አለ፣ secondary አለ፣ tertiary አለ። እነሱ የየራሳቸው ታሪክ አላቸው። አሁን primary ስንል agriculture ማለታችን ነው። Secondary ስንል more industrialization ማለት ነው። Tertiary ስንል service ማለት ነው። ይሄ ዝም ብለን ዘለን አንዱ ጋር የምንገባ አይደለም። እያንዳንዱ የየራሳቸው የሀገር እድገትና የሀገሪቷ ታሪክ የሚወስን ነው። በጊዜ ኢህአዴግ ለምንድን ነው አድሌ ብሎ ሲመጣ የተተቸው ካላችሁኝ፣ እኛ በ21ኛና በ post modernism ከ1970ዎቹ በኋላ post modern እና አሁን ያለነው 21ኛ ክፍለ ዘመን ነው። በ21ኛ ክፍለ ዘመን ሆነን ግብርናን እንደ ኢንዱስትሪ መር አድርገን ወይም ግብርና ሲያድግ ከዛ ወደ ኢንዱስትሪ እንገባለን የሚል ፖሊሲ የተሳሳተ ነው። ስለዚህ ኢንዱስትሪንም ማዕከል ማድረግ አለበት፣ service ንም ማዕከል ማድረግ አለበት የሚል ሀሳብ ይዞ ነው ሰዎች ሲተቹት የነበሩት። አሁን የመጣው መንግስት በጣም የሚገርማችሁ ነገር እንደዚህ አይነት ነገር እንኳን የለውም። አሁን ያ እንኳን በስህተት ግብርና መር ነው ብሎ ሲመጣ ተተቸ። ለምን በ21ኛ ክፍለ ዘመን እንዴት ግብርና ብቻ ትላለህ? ግብርና እስኪያድግ ወደ ኢንዱስትሪ ለማሄድ መጠበቅ አለብን ወይ የሚል ትችት ነው የነበረው። የአሁኑ ደግሞ እንደዚህ አይነት ሀሳብም የለውም። ዘሎ service ጋር ነው የዘለለው። Service በጣም ሲተች አሁን ምንድነው ማድረግ የጀመረው? ሰሞኑን አይታችሁ ከሆነ ኢትዮጵያን ኢንዱስትሪ ምንድነው የሆነ ቃል አለ እነሱ የሚጠቀሙበት፣ የኢንዱስትሪ መነቃቃት ነው ምናምን የሚሉት ነገር በየመሃሉ አሁን የጀመሩት አለ። ግን በፊት service ውስጥ ነው ዘሎ የገባው። እንዴት ነው service የገባው ካላችሁኝ፣ አንደኛ አብዛኛው አሁን መንግስት የሚሰራው ስራ renting ነው ወይም የሚያከራይ ነው። ኮሪደር ልማትን ውሰዱ። በ38 ቢሊዮን ብር ነው የተሰራው። የአድዋ መታሰቢያ 460 ቢሊዮን ዶላር ነው። ሳይንስ ሙዚየምን ውሰዱ። የአዲስ አበባ ወንዞች ምናምን ምናምን የሚሉት 28 ቢሊዮን ነው። ቁጠሩ። ጆሮን የሚዘገንን ብር ነው ያለው እዛ ውስጥ። ይሄ በሙሉ service ነው።
ከየት ነው ግን ብሩን ያመጡት? ከየት ነው ያመጡት? ምንጩ ይታወቃል። ብሩ የብሩ ምንጭ
እሱን ደግሞ ቀጥዬ እመልሳለሁ። ትንሽ ታገሰኝ። ገርሞኛል። እኔ
ለምን የብሩ ምንጭ በጣም አደገኛ ስለሆነ ነው። Okay ቀጥል።
ትክክል። ይኸውልህ Service ውስጥ ስንገባ እንደኛ ድሃ ሀገር ተጨባጭ ሁኔታ ብዙ ስራ አጥ ባለበት ሀገር service ላይ ዘለ አትገባም።
በጣም አደገኛ
አሁን የፕሮፌሰር ብርሃኑ ፓርቲ የአዲስ አበባ
ኢዜማ
ኢዜማ ፓርቲ በአዲስ አበባ የኢንቨስትመንት ምናምን ቢሮ ማነው ስሙ? ግርማ፣ እሱ ኢኮኖሚስት ነው። ግርማ
እንትናን ነው የምትለው የነበረውን ነው ዶክተር ግቡር
እንትና ማነው? ይሄ
የአዲስ አበባ ኢንቨስትመንት ቢሮ አሁን ተቃዋሚ ነው ግን
እንትና እኮ ይሄ ማን ነው? ይሄ social media ላይ የሚነታረከው ማለት ነው።
አዎ።
ግርማ።
ግርማ እና እሱ ኢኮኖሚስት ነው። የሰጠውን መግለጫ አዳመጥኩ በትዕግስት። መንግስት ድሮ ነው እሱ የቀረው industrial ኢንዱስትሪ መትከል ምናምን አለ። መንግስት እኮ ገንዘብ ማግኘት አለበት አለ። በድሃ ሀገር አሁን አሜሪካ ኢንዱስትሪ አይደለም focus ዋ፣ service ነው። ቻይና ኢንዱስትሪ ላይ ነች። እያንዳንዱ ሀገር የሚሄድበት የእድገት መጠን ነው የሚወስነው። ይሄንን ኬንያ ዘላ service ብትል እብደት ነው ነው የሚባለው። ለምን እኛ ሰውን የሚቀጥር ስራ ነው የምንሰራው እንጂ ገንዘብ የሚሰበስብ መሆን የለበትም መንግስት። መንግስት ቀጣሪ ወይም opportunity የሚከፍት፣ ለምሳሌ አሁን ኪራይ ቤት እንትኖቹን አፓርትሜንቶቹን እየሰራን ነው አሉ። ባለሀብትን ታክስ ድጎማ እያረክ ባለሀብትን ስራ ነው የምታደርገው። መንግስት ራሱ አከራይቶ የሚኖር ነው። Service ውስጥ ገበዛለሁ ተተቻውን ሲተች ምንድን ነው ያለው? ኢንዱስትሪዎቹን እየመለሰን ነው አሉ። ግብርና ጋር እንምጣ። አሁን በትንሹ በብዙ ነገር እንውቀሳቸው እንጂ ኢህአዴግ ጋር hint አለው። Hint ኡ ego በተሞላቸው ሰዎች ተጭበረበረ እንጂ hint አለው። ቢያንስ ግብርና መር አሉ። ግብርናውን ተችተናል በጊዜ፣ ለምን ዘመኑ አይደለም ብለን። ለምን ግብርና በ19ኛ ክፍለ ዘመን አልፏል። አሁን ግብርናውን አይደለም ዋና ቀጣሪ የሚታደርገው፣ ኢንዱስትሪን ነው። ለምን ሰፋፊ መሬቶች እየጠፉ መጡ፣ ህዝብ እየጨመረ መጣ። ስለዚህ በከተማ አካባቢ Intensive የሆነ አንድ ኢንዱስትሪ 5,000 3,000 ሰው የሚቀጥር አድርገህ ገጠሩን ነፃ እያረክ mechanized farming እየወሰድክ ነው በዚህ ዘመን የምትጠቀመው እንጂ የ19ኛ ክፍለ ዘመን ታሪክ አመጥ ብለን ተቸን። አንበሳው መጣና ደግሞ ፖሊሲው አሁን እነዚህን እዚህ ያሉ ወንድሞችን ይዞ ማለት ነው። መቼም እኔ መልካም ነገር አልጠብቅም ከነዚህ። ለምን መሰለ? ታሪክ ነው የሚያወሩ፣ ራሱ እኮ ሌላ ዓለም ነው፣ መርስ ነው የተማሩት፣ ሌላ ነገር ነው ይመስለኝ። አሁን ብልጽግና መጣና አይ አድሌን እንዳይከተል የድሮን ይዛል ይባላል። በእጁ ምንም ፖሊሲ የለውም። ስለዚህ ምን ማድረግ ጀመረ? ኩታ ገጠም ብሎ ጀመረ። ኩታ ገጠም የተተከበረው ኦሮሚያ ክልል ብቻ ነው። ምን ማለት ነው? ኦሮሚያ ክልል ውስጥ ያለው fertile soil equally ደቡብ ውስጥ አለ፣ አማራ ክልል ውስጥ አለ። አፋሮችና ሶማሌዎች ጋር ካሄድ ደግሞ ውሃን ተጠቅመ still fertile land ነው ያለን። አንድም ጋር ግን አልተገበሩም። የተገበሩት 100% ወይም 99.9% የግብርና ቁስ የሚሄደው ኦሮሚያ ክልል ነው። He can deny this young man here። ይህን መካድ የሚችል አይመስለኝም። ሁሉም በሚባል መልኩ ትራክተሮች እንዴ ከሰማይ ሲቀረጽ እኮ ወዳጄ ስዊድን ነው ይመስለው አሩሲ ውስጥ። ይህንን ሌላ ቦታ አልተገበሩም። አሁን ለዛ ነው የልጅ ክልል ላይ ነው ያለው።
የኢኮኖሚ unfair distribution መኖሩን የሚያሳይ ነው በደንብ።
እኔ አንድ ነገር ልጨምርልህ።
ቆይ፣ ምክንያት አለኝ እንዲህ ስል ለምን መሰለህ?
እዛ ትራክተሩ ላይ አንድ ነገር ልጨምርልህ። ቤት የዛሬ 2 ዓመት፣ የዛሬ አንድ ዓመት ስናገር ይሄን ጥያቄ ጠይቄ ነበር። ታስታውሱ እንደሆነ FAO አለ አይደል? Food and Agricultural Organization።
World Food።
አዎ፣ በየዓመቱ 70 70 ትራክተሮችን ለኢትዮጵያ ይሰጣል። እነዚህ ትራክተሮች ለክልሎች ይከፋፈላሉ። በዚህም ዓመት 70 ትራክተሮች ፋኦ ሰጥቶናል። ከ70ው ትራክተሮች 68ቱ ኦሮሚያ ክልል ነው የሰጣቸው። ለምን? ትግራይ ክልል ሰላም አልነበረም፣ አማራ ክልል ሰላም አልነበረም። የተቀረው ሁለቱ ትራክተር ብቻ ደቡብ ክልል ተሰጥቷቸዋል። ይህን ዜና የሚያውቃሉ?
ቴዲ።
በደንብ ነው የሚያውቀው እሱ።
ለትግራይ ብቻ ከ100 በላይ ትራክተር ቀርበዋል በዚህ ዓመት።
ይኸውልህ እንዲህ ነው የሆነው። አሁን
መረጃ በተገቢ፣ እውነቴን ነው የምልህ፣ መረጃ በትክክል ያዙ ቴዲ፣ መረጃ ያዙ፣ አታስወጣኝ ደግሞ።
አፍሪካ ዩናይትድን የሚከብድ እንድናወራ እንኳን እድል ስጠና።
ኦሮሚያ ደግሞ የራሱ ትራክተር መገጣጠሚያ ገጥሟል ቴዲ፣ ሻሸመኔ ላይ ማለት ነው እንጂ ከፋው አይደለም።
አንዴ ቆይ፣ ኦሮሚያ
የራሱ እንዴት የለውም? ኦሮሚያ ብቻ መገጣጠሚያ እንዴት?
አሁን አፍሪካ ዩናይትድ እና እንደዚህ ወንድሞች የሚያወሩት ነገር እኔ ለአጠቃላይ ኢትዮጵያ ሕዝብ መደመጥ አለበት።
መረጃ ነዋ እንዴ! ያለ መረጃ ማውራት እኮ ተገቢ አይደለም ቴዲ።
አዳማ ውስጥ
ጨርስ። ሁለተኛ ማወቅ ያለብህ ነገር አንተም ብትሆን unfair የሆነ distribution ካለ ነገር ኦሮሚያ ለማች ማለት ኢትዮጵያ፣ አንድ አፋፌን አትበለኝ፣ ኧረ ተው አንተ ሰውዬ። ኦሮሚያ ለማች ማለት ኢትዮጵያ ለማች ማለት ነው በንጹህ አእምሮ ካሰበ። ነገር ግን ክልሎች ወከባ ውስጥ ነው ያሉት ተብሎ የሚጠይቁም አይጠይቁምም ተብሎ ይህ ሁሉ ትራክተር ለአንድ ወገን ብቻ ሲሰጥ ቀዳሚ ተቃዋሚ መሆን ያለብህ አንተ ነህ። እኩል የሆነ distribution ነው መኖር ያለበት። ልማት ከሆነ ሁሉም ጋር የሚታይ ነው መሆን ያለበት እና በዚህ አውድ ነው ማውራት ያለበት። እሺ ታሜ ቀጥል።
ይኸውልህ አሁን እኛ ፌዴራል ሀገር ነው በነገራችን ይህንን ልጅ አውጣልኝ ወይ
ቴዲ።
ቆይ ጨርስ አንዴ። ቆይ እባክህ በመድኃኒዓለም ተው።
ምን ታሪክ ነው?
ዋናው ዓላማቸው እኮ እዚህ ቤት ሲመጡ እኮ አንደኛ እንዳንወያይም ጭምር ለማድረግ ያንን ዓላማ እየሰራ
መረጃ እኮ አይታለፍም።
ያዝና በኋላ ታወራለህ።
ያደረግኩ ነው። ይሄ ተው፣ ሌላ ገደቡን ያለፈ ነገር ነው።
በመንቀዥቀዥ እኮ እውነትን አትሸፍንም። የማይሆን ነገር አታድርግ
ነው። እኔ እኮ ዝም ብዬ ነው እንትን ያልኩኝ። ይጨርስና እድሉን እሰጥሃለሁ።
የህፃናት ጨዋታ አታድርጉ። አሁን ብዙ ሰው እኮ እያዳመጠን ነው። ነውር ነው በእውነት። እና በትዕግስት እናወራ። ምንም እኮ አዲስ ነገር የለውም። እኔ ትግራይ ተመረተ፣ ኦሮሚያ ተመረተ፣ አማራ I don't care፣ ሀገሩ አንድ ነው አይደለም እንዴ? ስለዚህ ቀለል አድርጋችሁ አድምጡ ነው ነገሮች እንዲስተካከሉ እንጂ አንዱ ጋር ድንጋይ ለማሳረፍ ሌላ ጋር ጦር ለማሳረፍ አይደለም። እኔ እንደዚህ አይነት አይምሮም የለኝም። ግን እየሆነ ያለው ነገር በጣም የሚያሳዝን ነው። የዚህ መንግስት እና የነዚህ ልጆች ህመማቸው ትልቁ የአእምሮ ቁስላቸው የት ነው? Article ኢትዮጵያ ህገ መንግስት ውስጥ ያለውን ወረቀት በአግባቡ እንኳን የሚያነቡ አይደሉም።
አንቀጽ 51 እና አንቀጽ 52 የክልል መንግስትና የፌዴራል መንግስት ምን እንደሚሰሩ አንድ ሁለት ተብሎ ተጽፏል። በዚህ ውስጥ ፌዴራል መንግስት የክልል ሳይሆን የወረዳ መንግስት ነው የሚመስለው። Specific rule ይዞ ነው የሚመጣው። እዚች ጋር ሆቴል እንሰራለን፣ እዚች ጋር ሳር ትበቅላለች፣ እዚህ ጋር ዛፍ ይተከላል። ይህንን ንግግር መጀመሪያ ፌዴራል መንግስት ከተናገረ he is not leader then ምንም የምታወራው ነገር የለም። ይሄ የከተማ ከንቲባ በጣም ሲወርድ መዘጋጃ ቤት፣ በጣም ሲወርድ አትክልተኛ የሚሰራ ስራ ነው። በጣም መጨረሻ ላይ ማለት ነው። ይሄንን ይዞ አሁን አደባባይ ላይ ለእኛ ለማስረዳት መድከም አስፈላጊ አይደለም። ስለዚህ አሁን ትራክተሮቹ አዳማ ውስጥ የትራክተሮች መገጣጠሚያ አለ። ለዛ ነው ክቡር ኦቦ ሽመልስ ለትግራይ ክልል 30 ትራክተር ከዛ ብድግ አድርጎ የሰጣቸው እንጂ ፌዴራል መንግስት አይደለም። ሽመልስ አብዲሳ ነው የሰጣቸው።
አሁን በቅርብ ነው። አሁን በዚህኛው ዓመት
በቅርቡ።
የኔ ጥያቄ አሁን በመዋከብ ሊሆን ይችላል። ለምሳሌ ሌላ አካባቢ ሰላም ካልሆነ ትራክተሩ ይወድማል በሚል አላክን ምናምን የሚል እንትን ሊሉ ይችላሉ። ግን አክቲቪስቶች እንደዚህ አይነት ዜናዎችን አነፍንፈው ትግላቸው ውስጥ አካተው ዞሮ ዞሮ end goal ኣቸው ልማት ነው አይደል? ደቡብ ውስጥ ያሉ፣ ትግራይ ክልል ያሉ ፖለቲከኞች፣ አማራ ክልል ያሉ ፖለቲከኞች ለምንድን ነው የኛ አካባቢ ያለማው፣ ለምንድን ነው ትራክተር የሌለው ብሎ መጠየቅ የከበዳቸው ለምን ይመስላል?
እንዴ መኖር አይችሉም እዛ ሀገር። አንዴ ወይ ይሄ ልጅ።
ቴዲ።
ጨርስ እባክህ፣ እሰጥሃለሁ እኮ እኔ ለአንተ።
ምንም ውሸት ውሸት ነው የሚወራው እኮ እንዴ። አዳማ ትራክተር ፋብሪካ የመከላከያ ነው እንድታውቀው ማለት መከላከያ ነው የሚያስተዳድረው።
አንዴ ቆይ።
የኦሮሚያ የሌላ ነው። ለምን እንትን ይላል? ይሄ እኮ የኦሮሙማ ፕሮጀክት የሚሉትን propagate እያደረገ ነው ያለው እንጂ ትክክለኛ መረጃ እያወራ አይደለም።
አድምጠኝ፣ ግድ የለም አድምጠኝ፣ ግድ የለም። የሚቀጥለው ሳምንትም እኮ እንጀምራለን ካቆምንበት።
ውሸት ደግሞ ከሆነ እኮ አንተ በሚሰጥህ ደቂቃ
ቆይ ልጠይቀዋ ቴዲ፣ ልጠይቀው እንደዚያ ከሆነ።
ይጨርሳል፣ ይጨርሳል።
ጨርስና ትጠይቀኛል። እኔ ራሴ እኮ ይህንን ትራክተሮቹን ከሚገዙ ሰዎች ሙከራ አድርጌ ነበረ ከተወሰኑ ልጆች ጋር ሆነን የሚቻል ከሆነ ሄደን አዳማ ነው apply የምናደርገው። I'm telling you ይሄ ሐዋሳ የለም፣ ሆሳና የለም፣ ባህር ዳር የለም፣ ሌላ ቦታ የለም። ለምን ዋና ከተማም አይደለም። Anyway ይሄ
አዳማ ድሮ ነበረ፣ ብልጽግና አይደለም ያቋቋመው እና ለምን distort ታደርጋለህ? አይ ቴዲ፣ በትክክል ነው የምነግርህ። አዳማ የትራክተር ፋብሪካ የነበረው ደርግ ያቋቋመው ነው።
እስኪ ቆይ ሻይ ቡና ነው አንድ ደግሞ ሁለት ምናምን ብለና ሲጨርስ ትመጣለች። ችግር የለውም።
ለምን መሰላችሁ? ለምን ሰማ ሰው ይሰለቻል። ይኸውላችሁ እኔ አሁን እሱ negatively ነገሮቹን እንዳይተረጉም በዚህ አካባቢ የሆነ እኔ በዛ መንፈስ አይደለም እያወራው ያለሁት።
አፈነን እኮ።
እንዴት distribution ኑ ይስተካከል ነው። ለምን ሁሉም አካባቢ ይሄ ነገር ቢደርስ ሁሉም አካባቢ አምራች ይሆናል፣ የተሻለ ኢኮኖሚ ይኖራል። በአንድ ቦታ ብቻ ባለው ሀብት አሁን እንኳን አዲስ አበባ ዙሪያ 60 ኪሎ ሜትር radius ውስጥ ነው በቢሊየን የኢትዮጵያ ሀብት የሚፈሰው። ለዚህ አሁን አየር መንገድን ተመልከቱ። ቢሾፍቱ ነው አየር መንገድ አሁን በ6 ቢሊዮን ዶላር የሚሰራው። አዲስ አበባ ውስጥ የሚሰራውን ፕሮጀክት በሙሉ ተመልከቱ። ፌዴራል ሀገር ነን ሲል አንቀጽ 51 እና 52ን ስነግራችሁ በአንድ ፌዴራል ሀገር ውስጥ ለምሳሌ የነዳጅ የሚወጣው ሶማሊያ ከሆነ ነዳጅ refinery ው አፋር ውስጥ በዚህ ኦሮሚያ ውስጥ ነው የሚሰራው። ለምን? ትስስራቸውን ለማጠናከር፣ የሀብት ክፍፍሉን ለማስተካከል። ቢሾፍቱ already አዲስ አበባ ውስጥ በጣም ግዙፍ ኤርፖርት ተሰርተዋል። እዚች ጋር ደግሞ ወርደ በ40 ኪሎ ሜትር ሌላ ግዙፍ ሰራ። ተቀጣሪ ከጋምቤላ መጥቶ እዛ የሚቀጠር ይመስላል። የጋምቤላ ስራ አጥ እንኳ አይቀንስም። ይሄ በፌዴራሊዝም የተተበተበ ሀገር ነው። በዚህ ውስጥ ወደ እኔ ክልል ድንበር ጥሰህ መጣ የሚል group ያለበት ሀገር ነው። Distribution ኑ የበሽተኛ distribution ነው። You should accept that። ካልሆነ አንድን አካባቢ እያራቆተ በ60 ኪሎ ሜትር radius ውስጥ የሀገሪቷን ሀብት በሙሉ ሲሰበስብ ጠያቂ በሌለበት፣ ከልካይ በሌለበት፣ ተቺ በሌለበት ይህንን ሲያደርግ በአይናችን እያየን ነው። ይሄ ደግሞ አደገኛ ነው ለኛ። ለምን ከጂንካ መጥቶ ቢሾፍቱ የሚቀጠር ሰው አታገኝም። ከመቀሌ መጥቶ ቢሾፍቱ የሚቀጠር ሰው አታገኝም። ስለዚህ distribution ኑ fair መሆን አለበት። ግብርናም ይሁን አየር መንገድ ኮሪደር ልማት whatever ሁሉንም ነገር በአዲስ አበባ ዙሪያ ሲትሰበስብ ይሄ የልማት ለምን ተሰራ ጥያቄ አይደለም፣ የ fairness distribution ጥያቄ ነው። ፌዴራሊዝም ነው የምንከተለው፣ unitary ስርዓት አይደለም። አህዳዊ ስርዓት ቢሆን I don't mind, I don't mind። ለምን አዲስ አበባም ቢሆን ከጂንካ መጥቶ ተወዳድሮ ይቀጠራል፣ አገሬ ነው ይላል። አሁን አገሬ ነው ብለህ እኮ ልታወራ አችልም። በዚህ እንኳን አታጭበርብሩ። ስለዚህ distribution ኑ fair ይሁን። አንድ ትራክተር ለሀዲያ አልተሰጠም። በነገራችን ላይ አሁን ሁላችሁም ጉግል አድርጋችሁ ማለት ትችላላችሁ። በስንዴ fertility እና productivity level ላይ ከደቡብ ህዝብ የሚበልጥ አሩሲ፣ ጋምቤላ፣ ጎጃም የለም። ስንዴን እንደ ካናዳ የሚያመርት አካባቢ ነው። ይሄ አንድ ቀይ ትራክተር የላቸውም። ስለዚህ መንግስት የነሱ መንግስት ነው፣ አልቀበልም።
ይሄ ጉዳይ የ fairness ጥያቄ ነው። ዞሮ ዞሮ
No, ያ የ fairness ነው። አገር ይኸውልህ፣ ሀገር የጋራ አይደለችንም ለእኛ ስንል በምክንያት ነው።
ያ ይሄ ምንድን ነው? አሁን ይሄን እኮ መመለስ አለብን። ይሄን በሰከነ መንገድ አሁን ፖለቲከኞች ቤት ከፍታችሁ ስትከራከሩ ምንድን ነው? እኔ አንዳንድ ጊዜ ምንድን ነው የምታወሩት? ይሄን ጉዳይ ለህዝብ እንቆማለን ካላችሁ፣ ይሄን ጉዳይ በሰከነ መንገድ ካልተወያያችሁ፣ እኛ ክልል ላይ ልማት የለም ለምንድን ነው ብላችሁ ካልጠየቃችሁ፣ ነገ ስልጣን ብትይዙም እኮ የተራቆተ መሬት ነው የምታገኙት እና የተራበ ህዝብ ነው የምታገኙት። ይሄ ታውቃላችሁ። ግን ይሄን በዜናዎችን እያነበባችሁ እንዲህ እንዲህ ያለ ነገር እንዳለ ታውቃላችሁ። እሱን መወያየት አለባችሁ ብዬ ነው የማስበውና እድገቱ ተመጣጣኝና ጤናማ መሆን ስላለበት ነው። ሌላ ነገር እኮ አለ።
በነገራችን ላይ የቅድሙ ሰውዬ ግርማ ነው፣ የአዲስ አበባ እና እሱ ኢኮኖሚስቱ እኔ ሁል ጊዜ ወደ መንግስት ጠጋ ስሉ የሚረጭባቸው ነገር አለ መሰለኝ። አሁን ኢትዮጵያ እውነት tertiary economy መንግስት አከራይ ሆኖ መቀጠል ይችላል ወይ ብትል አይቻልም ነው በብዙ ምክንያት። ለምን በየሰፈሩ ስራ አጥ አለ። እነዚህን ስራ አጦችን የሚቀንስ ስራ ነው የምትፈጥረው እንደ መንግስት። Nation state ኦችን unify የሚያደርግ፣ ለምሳሌ primary level school በየክልሉ ከሆነ፣ በየቋንቋቸው የሚማሩ ከሆነ የፌዴራል መንግስት ፖሊሲ ምንድን ነው የሚሆነው? ሁለትና ሶስት ፌዴራል ቋንቋዎችን አምጥቶ እነዚህን ቋንቋዎችን ለሚማሩ ትምህርት ቤቶች እንደዚህ አይነት ድጎማ አደርጋለሁ ሲል ሰው ተረባርቦ ወደ አንድነት የሚያመጣ ነገር ነው የሚያደርገው። Concept ኡም የለውም። እኔ አሁን በዚህ በፌዴራሊዝም ስርዓት የእኛ መንግስት ምን አይነት ቦታ አለው የሚለውን ዛሬ አይደለም በቂ ጊዜ ሰጥታ አናግረኝ፣ ምን ያክል ሩቅ እንደሆነ በማረጃ ማስረዳት እችላለሁ። በማረጃ። ስለዚህ ምንም hint የለውም። ግብርና apply ሲያደርግ አገሪቷን በሚከፋፍል መልኩ ነው። መንገዶችን ሲሰራ አገሪቷን በሚከፋፍል መልኩ ነው። ሁሉንም ነገር ሲያደርግ። ስለዚህ የፌዴራሊዝም ጽንሰ ሀሳብ እንኳን የላቸውም። አሁን እዚህ መጥቶ አንድ ቦታ ላይ የሚሰበሰበው ኢኮኖሚ እነ ኑክሌር
ቦምብ። እዚህ ጋር እስኪ አንድ ጥያቄ ግን ልጠይቅ፣ የእንትን ጥያቄ። አሁን ለምሳሌ የመንግስት ሰዎች ፋኦ የሰጠውን ትራክተር ለመስጠት በክልሎች የድርሻ የድርሻቸውን ለማከፋፈል ፈልገን ትግራይ ስንሄድ ትግራይ ጦርነት ነው፣ አማራ ክልል ጦርነት ነው፣ ደቡብ በክልል ጥየቃው እንደምታውቁት ብዙ ቦታ ተከፋፍሏል። ምን እናርገው? ሰላም አይደሉም። በውስጣዊ ጉዳይ ሲረጋጉ ያው የራሳቸውን ነገ ከነገ ወዲያም ወስደው የሚያርሱበት ጉዳይ ነው፣ የሚያርሱበት የግል ንብረት ነው፣ የሀገር ንብረት ነው የሚል ምላሽ ቢሰጡ ምንድን ነው እናንተ ምላሻችሁ? ትግራይ እኔ አሁን ዜናውን ሳስታውሰው የዛሬ 2 ዓመት ሳሳዋይ ጦርነቱ አካባቢ ጋር ነበር። ጦርነቱ የፕሪቶሪያ ስምምነት ድርድር አካባቢ ጋር ነበር። ትራክተር ወስደህ የምታስብበት ጊዜ አይደለም። አማራ ክልል እያንዣበበ የነበረበት ነው። ደቡብ ክልል ክልል ካልተሰጠን፣ ተከፋፍለን ካልተገኘን ሞተን እንገኛለን የሚል ትግል ላይ ነበሩ። ትርምስምሱ የወጣበት ሰዓት ላይ ነውና የት ነው ትራክተሩን የምናስቀምጠው የሚሉስ ምን ትላላችሁ?
አንድ ሆኖ ጨርሼ ሊቀመጥ እኔ የአንተን ጥያቄ ልመልስ። አንደኛ ደቡብ ሊከፋፈል የሚለው ሳይሆን አሁን እንደዚህ አይነት የቅድሙ አይነት ችግሮች ሲመጡ ራስ ገዝነት ይሄ በዚህ topic አናወራም። እሱ ነው። አንድ አካባቢ ራሴን ልግዛ ማለት ዲሞክራሲያዊ ጽንሰ ሀሳብ ነው እንጂ ብሔርተኝነትም አይደለም። የትኛውም አዲስ አበባ ካንቲባይን እኔ ልምረጥ፣ አንተ አትላክ፣ እኔ ልምረጥ፣ እኔ ራሴን ልግዛና ከዛ በኋላ በፌዴሬሽን ከአንተ ጋር ሊተሳሰር ማለት አዲስ አበባ ህዝብ ተሳትፎን ለማሳደግ ነው እየጣረ ያለው። ያ ዲሞክራሲ ጥያቄ ነው። የደቡብ ህዝብም አካባቢን ላስተዳድር ነው ያለው። እያንዳንዱ ደግሞ አልጠየቀም። ትላልቅ ብሔሮች አሉ በዞን manage ማድረግ የማትችለው። ህዝብ ቁጥር እኮ ይወስናል። ለዚህ ሁሉ 5-6 ሚሊዮን ህዝብን በዞን፣ አንደኛ ዞን ስንል ምክር ቤት የለውም፣ ህግ አያወጣም ማለት ነው፣ ፖሊሲ አያወጣም፣ አካባቢን ነባራዊ ሁኔታን አያደርግም። ስለዚህ በዞን manage ማድረግ አልችልም። ክልል ይሁንና ክልል ህገ መንግስት አለው። ክልል ባንዲራውን ተወው፣ ፖሊሲን መቅረጽ ይችላል አካባቢውን ተጨባጭ ሁኔታ። ለዛ ነው ህዝብ population ኑ ከፍ ስላለኝ አምስትና አራት ዞን እኮ ነው እሱ። የደቡብ 56 ብሔር አልጠየቀም ይሄንን። ስለዚህ ይሄ ነው አንዱ ነገር። ሁለተኛ አይ አማራ ክልል እኮ ጦርነት አለ፣ ትራክተሩን በየት አባቴ ወስጄ ላስቀምጥላችሁ፣ ማዳበሪያ ሁሉ እኮ የተዘረፋ ነው ካለኝ ጦርነቱን የፈጠረው እሱ ራሱ ነው። ለእኔ በቂ ማስረጃ መናገር እችላለሁ። ለዚህ አማራ ክልል ውስጥ የተፈጠረው ጦርነት መንግስት ሆን ብሎ የፈጠረ ጦርነት ነው ለእኔ። ለምን አንድ ሆኖ ይሰሩ ነበር። ለውጥ ብሎ አምጥተዋል። አማራው ኦሮ አማራ ብሎ organize አድርጎ ነበር። ለምንድን ነው ታዲያ ከጉዳዩ ያወጡት ስትል አሁን ባሉ ሁኔታ ውስጥ ለመለያት የሚፈልጉትን አጀንዳን ለማስጨረስ ማዕከል ላይ የሚሰሩትን አሁን እነዚህ ነገሮችን ሁሉ ለምን እንዳይሉ ነው የተመቱት። ይሄ እነሱ የሚረዱ አይመስለኝም። Intentional።
Okay፣ ይሄን ጉዳይ ምን ትላላችሁ ሌሎቻችሁ? ጅጅግሳ።
ደቡቡ ጋር ልምጣ። ደቡቡ ጋር ለምንድን ነው ትራክተር ማይሰጠው? ጦርነት የለንም፣ ምንም ጭቅጭቅም የለንም። Fertile soil ከሆነ ከማንም ኢትዮጵያዊ ያላነሰ ያልበለጠ fertile soil አለ። 23 ሚሊዮን የደቡብን ህዝብ መንገድ፣ ልማት፣ ትራክተር everything ዘግተህ እኔ እናንተ መሪ ነኝ ስትል ምን ምክንያት አለስ? ጦርነት የለን። ይሄ ነው ጥያቄ። ስለዚህ አጠቃላይ የሚሰሩት ስራ ሴራ ነው እንጂ የጦርነትም የሌላም ጉዳይ አይደለም። ሴራ ነው።
አሁን እኮ እኔ ያልገባኝ ሴራውስ ራሱ አሁን ሴራው ምን ሊያደርገው ነው? ሀገሪቷን ጠቅልሎ ኪሱ አይከታት መሬት የተራበ ሰው፣ ይሄ ሰው እግዚአብሔር ክፉን ያርቅ እንጂ ከተነሳ አመድ ያደርጋል።
They dream it.
ቆይ ቆይ፣ ምናልባት false calculation ሊሆን ይችላል። ሰው ገፍተህ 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 አማራጭ ካሳጣኸው ያንተን ልማት ራሱ ለማውደም 5 ሰከንድ አይፈጅበትም እኮ በነገራችን ላይ ማውደም። እና ይሄ ፖለቲከኞቹ እንዴት ያለ calculation ሰርተው ነው? እኔ ምናልባት ማስባቸው ነገሮች ሊኖሩ ይችላሉ። እነዚህ ነገሮች ቀደም ሲል ስናገር ነበር። ዩናይትድ አረብ ኤምሬትስ የኢትዮጵያን ለም መሬት እንደ ጓሮ እርሻ የማየት ነገሮች ሳይኖሩ አይቀርም። እኛ ጋር ይታረሳል፣ እኛ ጋር ይወቃል፣ እኛ ጋር ይታሸጋል። እኛ እናየዋለን፣ አንበላውም፣ ግን እነሱን እንመግባለን። ምክንያቱም እኛ ያለንን fertile soil እነሱ ስለሌላቸው ማለት ነው። የቢን ዛይድ መመላለስ ምናልባት አንዱ ይሄ ሊሆን ይችላል። አንዳንድ ጊዜ ይሄ ሁሉ ገንዘብ ከየት መጥቶ ነው ሲባል ጠቅላይ ሚኒስትሩም ሲጠየቁ ገንዘቡን ከየትም ላምጣው አትጠይቁኝ ያሉት ምናልባት በውስጥ ታዋቂነት እንዲህ አይነት deal ኦች ስላሉ ሊሆን ይችላል። መሬት የእኛ መሬት mechanized በሆነ መንገድ የሚታረሰው ዩናይትድ አረብ ኤሚሬቶችን ለመመገብ ነው። እንዲህ ያሉ ነገሮች conspiracy ዎች ወይም ደግሞ conspiracy እንኳን ባትሉት ይሄ valid theory ነው። በነገራችን ላይ ምን ትላላችሁ? እስኪ ጅጅግሳ I think ኔትወርክ ቀይ አብርቷል። እሺ።
የመጨረሻ።